ጤና ይስጥልኝ። 2012 እንዴት አረፈዳችሁ? እንዴት አመሻችሁ? የ2012 አዲሱ አገባባችን ነው። ጤና ይስጥልኝ። እንዴት ናችሁ? እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም አዲስ ዓመት በሳምንቱ ጨዋታ ስም እመኝላችኋለሁ። የሳምንቱ ጨዋታን ዲኤፍ ፕሮሞሽንና ኢቨንትስ ከፋና ብሮድካስቲንግ ጋር በመተባበር ያቀርቡላችኋል። እኔ ሰመረ ባሪያው እባላለሁ። እናንተስ አይልም? ትናንት ያየሁት የቴሌቪዥን ዝግጅት፣ ልዩ ዓመት በዓል ዝግጅት፣ ቀጥታ ከመምህርነት ወደ ጋዜጠኝነት የገባ ሰውዬ ነውና እኔ እንደዚህ እንደዚህ ሰማ እናንተስ ተማሪዎች እንትን አሳዩአቸው እንደሚባለው ነው። ስለ ዓመት በዓል የቴሌቪዥን ዝግጅቶች አንዳንድ ያየኋቸውን ነገር እነግራችኋለሁኝ። ዛሬ የምናወራቸው ብዙ ነገሮች አሉ። ቀለል ቀለል ያለ ነገር ነው ዛሬ የምናወራው። በዓላችሁ እንዴት አለፈ? ምንድን ነው ያያችሁት ነገር የሚለው ልካችሁልኛል። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። አሁንም አስተያየት ልትልኩልኝ ትችላላችሁ። እንዲሁም የሳምንቱ ጨዋታ ፋና ቲቪ የሚል group አለን፣ የቴሌግራም ቻናል አለን። ሀሳቦቻችሁን፣ ምስሎችን፣ አስተያየቶችን ለ2012 የምትልኩበት ነው። ዩቲዩብ ቻናልን በደንብ ይኖረናል። በ2012 ዩቲዩብ አንዳንድ ነገሮች ይጠረቃቀሙ ብለን ነው እስካሁን ድረስ ዩቲዩብ channel setup ያላደረግነው። አንተ ትጭናለህ ዩቲዩብ ቻናል ላይ፣ አንዱ download ያደርጋል። የራሱ ጭራሽ download አድርጎ እኮ ሰርቆ መጫኑ አይደለም የሚገርም እኮ፣ የራሱን አስተያየት ይጽፍበታል። ግንዛቤውን ያልወጣን ተመልከቱት፣ የኢትዮጵያን እንትኖች በስድብ ሲያጥረገርጋቸው ይላል። እንዳው መሸቀሉ ሸቅሉ፣ ሰው ለማሳሰር እንደዚህ ደፋ ቀና ማለት ምንድን ነው? አሁን ግራ እኮ የሚገባ ነገር ነው። እሱን በራሴ ዩቲዩብ ቻናል ቀስ ብዬ viewer አጠራቅሜ subscriber አጠራቅሜ ነው የሳምንቱ ጨዋታ የሚለውንም እየፈለጋችሁ subscribe አድርጉ እናንተ። በ2012 እቅድ አለ። ዩቲዩብ ቻናሉ በደንብ አብሮ ይመጣል። ማንኛውም ሰዓት ቢያመልጣችሁ እንድታገኙት ነው። በዓል እንዴት አለፈ ከሚለው ጋር በተያያዘ የምናወራው ነገር አለ ብያችኋለሁ። ከዚህ ጋር በተያያዘ ስለ በዓል አንዳንድ ያየናቸውን ነገሮች እነግራችኋለሁ። ቴሌቪዥን ላይ ያረኳቸው በዓል ቀን የት ትሄዳለህ? ቴሌቪዥን ነው ቁጭ ብለህ የምታየውና ቴሌቪዥን ስታይ የሚያጋጥሙ ነገሮች አሉ፣ ያየኋቸው ነገሮች አሉ። እጅግ አይሆኑ አይሆኑ የቴሌቪዥን ዝግጅቶች አይቻለሁ። ጥሩ ጥሩ ደግሞ ላመሰግናቸው የምፈልገው የቴሌቪዥን ዝግጅቶች አይቻለሁ። አዘጋጅ ታዝቤያለሁ፣ ጋዜጠኛ ታዝቤያለሁ። ወይ interview ትጠላለህ፣ ምን አይነት interview በቃ አንዳንዴ expert የማያስፈልገው ሰው expert ተጠርቶ ስለ መደበኛ ነገር ያወራላል። Expert እኮ የሚያስፈልገው ጉዳይ አይደለም ሲጀመር አርዕስተ ጉዳዩ። በነገራችን ላይ ቅጭልጭል የሚለው እጄ ላይ ያለው ነው፣ እንትን ነው፣ ጌጣጌጥ ነው፣ በስጦታ መልክ የተበረከተልኝ ነውና ምንድን ነው ቅጭል የሚለው ባላ ዛሬ እንዳትሉ እንትን ጌጡ መሆኑን ተረድታችሁ አመት በዓል ነው እና ይሄ ጋዜጠኛ ምላችሁ ጠያቂውን ወደ እሱ መለሳለሁ። እሱንም እናያለን፣ ሙዚቃዎች እናያለን፣ ለበዓል ቀን የተለቀቁ ሙዚቃዎች ከእሱ እንዳውም ብጀምር ይሻላል። እና ትናንት ያው እንደምታውቁት መደበኛ በዓል ላይ ቴሌቪዥን ሰው ያያል። ያው ከዛ ጋር ተያይዞ ደግሞ መዝናኛ ነው። ከበዓል ጋር ሰው ሲመጣም ሲሄድም እንደዚህ ነገር ስትል የምትታዘበው ነገር አለ። በመጀመሪያ ደረጃ እኔ አበባዮሽ የሚለው ዘፈን፣ አበባዮሽ ለምለም፣ ስንት አይነት ቅጂ ነው ያለው የአበባዮሽ? Version ኑ ብዙ ነው እንዴ? እኔ አበባዮሽ የትናንቱን አይነት የተወጋ አበባዮሽ አይቼ አላውቅም በቴሌቪዥን እንዳየሁት። በአንድ በኩል እኔ የማይገባኝ ነገር የሆነ አላችሁ አይደል? ይሄ ባህልን የኢትዮጵያን ባህል ልጆቻችን የምነካቸው ምናምን የሚሉ የመንግስት አካላት አሉ። አካላት ልበለው እንግዲህ የመንግስትም የግልም አካላት አሉ። ሁሌ ይባላል የውጭ ባህል ወረ ይሄ ባለ ሁለት ማይክራፎን ሰዎች አላችሁ። ባለ ሁለት ማይክራፎን ሰዎች አሁን አደብ መያዝ ያለባቸው ባለ ሁለት ማይክራፎን ሰዎች ናቸው። ምን ማለት ነው? ሁለት ማይክራፎን ማለት መንታ ምላስ ማለት ነው። ዲጂታል አድርገው ብዬ ነው። መንታ ምላስ አሁን ልጆቹ አዳዲሶቹ ልጆች "Oh my God፣ ምላስ double ይሆናል እንዴ? Like lizard ነው snake" ምናምን ስለሚሉ ሁለት mic በሉት እሺ እንዲገባችሁ። በዚህኛው ማይክራፎን ባህላችን ስለ ልጆቻችን ባህል ለመጠበቅ የውጭ ባህል ወረራን ለመንግትን ይለዋል። በዚህ ባህል ራሳቸው አንደኛ ወጊዎች ራሳቸው ናቸው። አበባዮሽ ላይ አሁን ከብረው ይቆዩን ከብረው እኔ ምን ነው አበባዮሽ ባይነካስ ከብረው ይቆዩን ከብረው በህገ መንግስት ነው በዲሞክራሲ አምነው ምን አገናኘው? ይሄ የስብከት ዘፈን ነው። በሌላ ነገር አትለቁም። ይሄን ፕሮፓጋንዳውን ከብረው ይቆዩን መውጋታውን ለምን አስፈለገ? እኔ መጣና እንትን በቃ እዚህ ቤቶች ምናምን የሚለው ላይ ጠቅላላ ባለ ስድስት ነጥብ የአቋም መግለጫ ይመስላል። አበባዮሽ ትናንትና ሰማው። በቃ በዲሞክራሲ ጸንተው በመልካም አስተዳደር ይዘው በእንትን ምናምን ዞረው እንዴ! ኧረ እንዲህ ያስባላችሁ በዚህ በኩል ዞር ብላችሁ ልጆቹን ባህል የሚያስተምራቸው ጠፋ። እናንተ ተሰብሰቡ እስቲ መጀመሪያ ባህሉን ዋና ወጊዎቹ ዋናው እንዴ ይሄን ነገር እኮ እኛ እንትን ማድረግ እኮ አቃተን። በቃ ትናንት ሳየው በሙሉ እኔ በቃ ጉልቻ አንስቶ ጎኔን አለው ምናምን እንትኔን መብቴን ወገኖቼን ከጎኔም ጎኔን ኩላሊቴን የሚለውን አገር አገሬን አገሬን ኧረ ጎን እንዴ ይሄ እኮ አበባዮሽ ሌላ ሌላ genre እኮ ነው፣ ሌላ ታሪክ ነው። ስንቱን መዝሙር ወጋችሁት። ኧረ አምሳለ ኧረ ወይ ሲባል አለው ሴሚስተር ደርሶብኝ አስተማሪ መጥቶብኝ ትላለች ልጅቷ። ትምህርት ቤት ሌላ ታሪክ ነው። ይሄ መዝሙር ሌላ ታሪክ ነው። መዝሙሩን ለበጎ መዋል ይባላል። ይሄንን እኮ ዲሞክራሲ ጸንተው የሚለውን መልካም አስተዳደርን አስፍነው የሚለውን ከከብረው የቆዩን አውጡትና የምር አስፍኑት። ቀላል ነገር እኮ ነው። በአበባዮሽ መፎገር ዋና ዋናውን አድርጉ ትባላላችሁ። አበባዮሽ ላይ መዝሙሩን ትከታላችሁ።
በቃ ይሄ አንዳንዴ በጣም ግራ የሚገባል። አረ የእናንተ አስተያየት ብዙ አለ። እንኳን አደረሰ መልእክት የላካችሁልኝ እጅግ ብዙ፣ የመጨረሻ ብዙ ነው። እጅግ አድርጌ አመሰግናለሁ ሁላችሁንም። እንኳን አብሮ አደረሰን። የሳምንቱ ጨዋታችን ይሄን እያየ ነው የሚቀጥለው። ብዙ ነገሮች ነው። የቴሌቪዥን እይታዬን እየነገርኳቸው ነው። የቴሌቪዥን ዝግጅቶችን አየሁ። ቆንጆ ቆንጆ ዝግጅቶች አይቻለሁ ትናንትና። Actually ቆንጆ ቆንጆ ከትናንት ወዲያ የበዓሉ ቀን ማለት ነው እንግዲህ እና ቆንጆ ቆንጆ ዝግጅቶች አይቻለሁ ስላችሁ የሚበረታቱ፣ አሁን ሁሌ የነቀፌታ ጉዳይ ሳይሆን የሚታረመውን ነው የምናወራው እኛ። የሚበረታታው ነገር ጥሩ አይቻለሁ። ለምሳሌ አንድ ቴሌቪዥን ጣቢያ ላይ ያየሁት አለ እጅግ የወደድኩት። በዚህ አጋጣሚ ኢትዮጵያውያን የፊልም actress ኦቻችን ሴቶች እጅግ በጎ ስራ የሰራችሁትን አሁን ደስ ብሎኛል። በቃ መጀመሪያ background ኡ ታየ፣ ችግሩ assessment of the problem ይላል። ልክ እንደ research ነው ያቀረባችሁት። ወድጄዋለሁ። እግዚአብሔር ቁጭ ያደረጋችሁት ችግሩን፣ ሰዎቹን ችግር፣ የሰው ልጅ እንደዚህ አይነት ችግር አለ። ከአሜሪካ የመጡ ሴትዮ ስንት ዓመት የኖሩ እንደዚህ ሆነው ተጉላልተው እዚህ ሀገር ውስጥ ቀረበ ታሪክ። ሁላችንም ልባችን ተነካ። ከዛ በኋላ ያው ሰው ሆኖ ከፍ ዝቅ እንዳለ አየን፣ አወቅን። እነዚህ ሰዎች ለመርዳት ምናምን ተብሎ ከበሮ ይዛችሁ አበባዮሽ ጨፍራችሁ ገንዘብ ምናምን ያደረጋችሁበት ፕሮግራም ያየሁበት ቻናል ላይ እኔ በጣም ወድጄዋለሁ። በቃ እሱም ፕሮግራም እና ጥሩ ነው። አሁን ከሱ ጀርባ ሳይሆን ከሱ ጀርባ ሰጪዎቹ ሰዎችም ከዚህ ነገር ትምህርት መውሰድ አለባችሁ። ምን መሰላችሁ፣ እኛ ሀገር ሰጪዎቹ የተወሰነ attachment ይፈልጋሉ። በነገራችን ላይ ይሄ አሁን ያልኩትን ፕሮግራም የሰጣችሁትን አካላት በሙሉ እግዜር ይስጣችሁ፣ እውነት እግዜር ይክፈላችሁ። ትልቅ ነገር ነው። እንደ ዜግነት ኃላፊነት የሚሰጣችሁ ጥሩ ነው። ለሌሎቻችሁ ነው። ሌሎቻችሁ አንዳንድ አመለካከት ያላችሁ ሰዎች ነው ይሄን ነገራችሁ አስታወሰኝ፣ ሌሎቹን አስታወሰኝ እና እርግጥ ነው እምቢ አይባልም። ኢትዮጵያ ውስጥ አሉ አሉ የተባሉ actor ኦች ናቸው የመጡት actress ኦች፣ በዛ ላይ ችኮች ናቸው መጥተዋል። አበባዮሽ ዘንጠው ነው ቤት ድረስ መጥተው ነው። አንተ ምን ነካ አንተ? እነ ማክዳና እነ ሜላት ነብዩ ቤት መጥተው አበባዮሽ ብለው ነፍሴን አልሰጥም እንዴ? ኧረ ጨፍሪ ከብረው የቆዩ ልትስል ቆይ እንደገና አንድ ዙር እንደገና 10,000 ለማወቅ ከብረ እንዳቲ ከብረው የቆዩ እንዳቲ ይዘዋለሁ face ምናምን ስንት ነገር አለ እኮ። እሱ እንዳለ ሆኖ ነው የመስጠቱ ሁኔታ ግን እንደኔ አይነቱ አሁን ቆይ መንገደኛ ሰው አሁን ዝም ብሎ መጥቶ proposal ይዤ ብመጣ ራሱ አሁን ስልኬን ታነሳላችሁ? እኔ ችግር አለ። በቃ ሰጪዎች የሆናችሁ ሰዎች ልታስቡበት ይገባል። መስጠት ከነቃሉ ራሱ መስጠት ነው። ስሰጥ እኔ ምን አገኛለሁ አይባልም። አሁን የሰጣችሁትን ሰዎች እግዜር ያክብራችሁ። የእናንተን አይደለም የምናገረው፣ ሌሎች ዘንድ ያለው አመለካከት ግን አለ። እነዚህ ልጆች የሰሩት ስራ በጣም ትልልቅ ሰዎች ናቸው። ለበዓል ብለው አስበው በጣም ብዙ በ comfort በዓልን ማሳለፍ ይችላሉ። በ comfort ማለት እንደዚህ በጣም exaggerate የሆነ ኑሮ ይኖራሉ ለማለት ፈልጌ ሳይሆን በቃ ከቤተሰባቸው ጋር አሪፍ ኑሮ፣ አሪፍ ቀን መዋል ይችላሉ፣ አሪፍ ማሳለፍ ይችላሉ። ይሄን ነገር አስቦ በነገራችን ላይ challenging ነው፣ ቀላልም አይደለም። ሰው ዝም ብሎ አበሻ የማይሰጥ ሰው ራሱ ይገላምጣል። አሁን ምንድን ነው እነዚህ ዝም ብሎ አበባዮሽ ሰብስበው የሚጨፍሩት የሚል ሰው አለ። እሱን ሁሉ አልፈው እንዲህ ማድረጋቸው ጥሩ ነው። ይሄ የመስጠት የሚባለው ግን ብዙ ጊዜ ሰዎች ይሏል። እኔ proposal ይዤ በጣም መንገደኛ ሰው ነኝ። እኔ አሁን ታዋቂ ሰዎች ናቸው የሚሰጣቸው እንጂ እኔ proposal ይዤ ቢሮ መጥቼ ብንከራተት ራሱ ቢሮ በርጋ ስል ደርሻለሁ ትለኛለህ። ለቡ ሆነ አንተ ደርሻለሁ የምትለኝ እኔ ቦሌ መድኃኒዓለም ሆኜ አንተ ጀሞ 3 ሆነ ደርሻለሁ ምን ማለት ነው? እዛው ሲደብር እዛው ውለ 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 ሲደብር ጥለህ ትወጣለህ እና አይነት ነገር ነው። በቃ ለአንተ ምንም value ያለ መስጠት ማለት ነው። የመቸለታዊ ሸራተን አይነት ስለሱ በኋላ አወራለሁ። ርዕሶቻችንን በዛው ከስር ከስር እያስተዋወቅኳችሁ ልሂድ ብዬ እና ይሄ ሁሉ ነገር አለ። ለማንኛውም ግን ጥሩ ጥሩዎቹ እነዚህ ናቸው። አዛዎቹ ምለው ደግሞ ያየሁት ነገር እኔ ልንገራችሁ አይደል፣ interview ሲጠየቅ በዓል ነው እንግዲህ አስቡት። በበዓል ቀን ሲጀመር ለቅሶ የሚያሳዩን ሰዎች አሉ። ስንት ዓመት ታመምክ? እንደዚህ ዓመት። ጥሩ እኮ ነው መረዳዳት። እኛ ዓመት በዓልን ጠብቀን የምንሳቀቀው ነገር ምንድን ነው? ሌላ ቀን 360 ምናምን ቀን አለ አይደል? ያኔ ያላስታወስከውን ሰው አሁን የበዓል ቀን ጠብቀ የበዓል ልዩ ዝግጅት ከእንትና የአስር አለቃ እንትና ቤት ነው የማቀርብላችሁ ትላለህ። ሰውየው ታመዋል፣ ተኝቷል፣ critical ሁኔታ ውስጥ ናቸው ያሉት። አንተ እንቁጣጣሽ እያከበርክ ነው። ግልጽ ነው፣ ለእኔ ጨካኝ ሰውኛ አይደለም፣ ግልጽ ነው። ግን appropriateness የሚባል ተገቢ ነው ለበዓል ቀን እንደዚህ አይነት ነገር ማቅረብ? ሰዎች holiday ነው። Holiday ላይ ልምድ ያላቸው ሰዎች ልምድ ሊለዋወጡበት የሚማማሩበት ስለ ባህላዊ አከባበራችን እንቁጣጣሽ የኛ በዓል ነው፣ የራሳችን calendar ነው። እንዴት ነው እንቁጣጣሽ calendar ኣችን? ዘመኑ ምንድን ነው የሚቆጠረው? የ calendar ኡ አመጣጡ ብዙ ወይ ከበፊት እንቁጣጣሽ አከባበሮች ጋር የዘንድሮን progress እየተያየ ብዙ ነገር መፍጠር ይቻላል። እኔ እንደው እንደማስበው የታመሙ ሰዎች ጋር ሄደህ 30 ደቂቃ ሙሉ እሳቸውን interview አድርገህ ስድስት ቤተሰቦቻቸው በዙሪያቸው ተቀምጠው እያለቀሱ ምናምን አድርገህ የኔንም በዓል አስለቃሽ ጭስ በትነበት በዓል ላይ መዋል ማለት አሁን አንተ አዘጋጀ ማለት ነው። አሁን የቴሌቪዥን ዝግጅት የበዓል ቀን እኔ ከሱ ጥያቄ አለ። አሁን አጠገብ የሚገኙ ሼፍ ናቸው፣ የእንትን እንትን ሼፍ ናቸው። እና አመት በዓልና ምግብ ምንድን ነው የሚያገናኛቸው? እኔ እባክህ እባክህ እንዴት አይነት ሊቃውንት ጠያቂ ነው በእናትህ። እንደገና እሳቸውም ደግሞ ምን ያርጉ? እሳቸው shame ይዟቸው ነው። ያው በዓል ላይ ይበላል ስለሚበላ ነው። አሁን Okay፣ እናመሰግናለን። አሁን አንተ እኮ በቃ አፈር ብላ መባል እኮ ነው የቀረህ እንጂ ይሄ እንደዚህ አይነት መልስ እኮ አይገባህም እኮ። እማይሆን ነዋ ጥያቄ ሲጀመርም። ሙዚቃ ባለሙያ ነው የምጋብዝላችሁ፣ ታዋቂ ሀያሲ ናቸው። አመት በዓልና ዘፈን ያላቸው ግንኙነት ምንድን ነው? እስቲ አጠር አድርገህ። አመት በዓል ላይ ሰዎች ይዘፍናሉ፣ ያው ደስ ስለሚላቸው ሰዎች። ከዚህ በላይ ላሳጥርልህ? አዎ፣ አንተ ለአንተ ይሄ እንደዚህ አይነት ነገር በቃ እና ይሄ አሁን በቃ የማይሆን ማሟያ ፕሮግራም የሚባል ነገር አለ። የምታሟሉትን ነገር እወቁት እስቲ፣ የሚዘፈኑንም እወቁት። ዘፈን እንትን የሚል አይቻለሁ። በቃ አሁን እኔ ልጅነቴ የሚለው ዘፈን ሲዘፈን አይቻለሁ። ዘፈን መቼም ደግማችሁ የምትዘፍኑ ልጆች ዘንድሮ ማን እንደሆነ የፈቀደላችሁ ፈጣሪ ይወቀው። እኔ የፈቀደላችሁ አካል ካለ፣ አለበለዚያ ግን ስትዘፍኑት የድሮውን ዘፈን አስቡለት። በነገራችን ላይ እኔ አንድ ነገር ልናገር። ኢትዮጵያ ውስጥ ሙዚቃ ሲሰራ የድሮ ሙዚቃ መጫወቻ አይደለም። ስንቴ ነው የምንናገረው ይሄን ነገር? አሁን ትናንትና አየሁኝ ልጅነቴ ምናምን የሚል በቃ በፊት የምናውቀው የሰለሞን ደነቀ ዘፈን ነው። ሌላ ምንም ተአምር የለውም እኮ። እሺ fine፣ ምንድን ነው እሴት የተጨመረበት? ምንድን ነው value እንደዚህ አይነት ዘፈን መዝፈን? ጭራሽ ያንን ዘፈን እኮ ሰለሞን ራሱ ክሊፕ ባይሰራለት እኔ በአእምሮ እሱ ከሚናገረው ተነስቼ እንትኑን ደርበው አባባ ነነነነነ ማማ ምለው ታስነኪው ነበረ እንዲህ ባለ ዜማ ምናምን ሲል አሁን እኔ ራሴ ምስለዋል። በቃ አበባ የውስጥ የልጅቷ ድምፅ እንግጫ ቄጠማ ይዘህ ሳር ይዘን ይላል ምን ይላል። ይሄ አሁን ክሊፑን ስላልሰራው ለ imagination ትቶልናል ለኛ። እኔ ልጅነቴን ያስታውሰኛል፣ ሌላ ሰውም ልጅነቱን ያስታውሰኛል። ያንን save ያደረኩትን imagination ትናንት አንዱ ክሊፕ ሰራ ብሎ አበላሸው። የቻይና አደይ አበባ ሰክታ ሰክታ መታ በዚህ ባናቷ ላይ ቻይና አደይ አበባ መርፌ ቁልፍ በዚህ አርጋ በዚህ አርጋ ብስጭትን ያደረገችኝ። በቃ ምን አስነካካ አርፎ የተቀመጠ ዘፈን? ለማጅ ነህ። ለማጅ ከሆንክ ራስህ ሰፈር እኩዮችን ግጥም አጽፋ አትለማመድም። ኢትዮጵያ ውስጥ እኮ የትልቅ ሰው ዘፈን መለማመጃ ሆነ እኮ። እኔ አሜሪካን ሀገር በሬ ቻርልስ ዘፈን የሚለማመድ ሰው ሰምቼ አላውቅም። በኤልቪስ ዘፈን የሚለማመድ ሰውም ሰምቼ አላውቅም። በሉተር ቫንድሮስ ዘፈን የሚለማመድ ሰውም ሰምቼ አላውቅም። በእነዚህ ሰዎች ዘፈን እለማመዳለሁ ብትል ራሱ ሰው ይቀየማል። ምክንያቱም በጣም respected ናቸው፣ ከፍ ያለ ደረጃ ያላቸው ሰዎች ናቸው። የእነሱን ዘፈን የምትዘፍነው ራሱ ለእነሱ ተብሎ የተዘጋጀ ፕሮግራም መታሰቢያ ላይ እነሱን ለማክበር ምናምን ነው። ማንም መንገደኛ ፈልፈላ እየመጣ የሚለማመድበት አይደለም የእነሱ ዘፈን። እኛ ሀገር በጥላሁን ገሰሰ ዘፈን የሚለማመዱት teenager ኦች ናቸው። በአስቴር አወቀ ዘፈን የሚለማመዱት ማንም ሰው ነው መጥቶ የሚለማመደው። ይሄን ነገር ሃይ ባይ የሚል ዘንድሮም 2012ም በዚህ ልግባ እኔ መጥቶ ብድግ አድርጎ በቃ በራሱ እንትን አድርጎ ደግሞ እንትን ሰብስቦ ባል እንዴት አሻሽለዋል? በእናትህ አሻሽየዋለሁ የሚለው ነገር አውጡት። አይሻሻልም። ዘፈን ሁሉም የራሱ taste አለው፣ የራሱ ጣዕም አለው፣ የራሱ የዘመኑ መገለጫ አለው። ያንን ዘፈን ስሰማ እኔ ክረምት አልፎ በጋ፣ ክረምት አልፎ በጋ መስከረም ሲጠባ የሚለው ጋሽ ጥላሁንን ስሰማ የዛ ዘመን ትውስታ አለው የራሱ። ዘንድሮ እሱን ዘፈን ልዝፈን ብለህ ዝም ብለህ እንትና studio.com ገብተህ ቂሊውሊውሊው ብታደርገው ቅያሜ ነው ከኔ ጋር የምታተርፈው እንጂ ምንም አይነት ዘመን ሆድ አንባባስ። በቃ ይሄ ነገሮች አሉ። ብዙ ነገር ነው ያየሁት። እኔ ሙዚቃ ልጋብዛችሁ፣ እኔ ራሱ ሙዚቃውን ያስፈልገኛል፣ ሙዚቃ ያስፈልገኛል። ትንሽ ውሃ መጠጥ አናደደኝ። የሳምንቱ ጨዋታ ነው መከታተል ላይ የምትገኙት። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። አሁንም ቢሆን ሀሳቦቻችሁን አስተያየቶቻችሁን ስጡ። በአዲሱ ዓመት page ኡን like በሉት፣ አይቆጥርባችሁም። Like ነው። Group ኡንም join አድርጎ አባሎቻችን ይብዙ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። Page ኡን like ማድረግ አይረሳ። አሁንም group ኡንም join አድርጉ። የቴሌግራም ቻናል አለ። እሱን ነገር ምንድን ነው የምታደርጉት የሚባለው subscribe አድርጉት። እሱንም ብዙ ነገር ሰፋ አድርገን የምንወያይበት ነው። እያወራን ያለነው መዓት ነገር ነው። ስለ በዓል እይታዎች እየነገርኳችሁ ነው። አንዳንዱ ነገር የምር የማየውና የሚሰማኝ ነገር ነው የምነግራችሁና ስለ በዓል የቴሌቪዥን ዝግጅቶች እያልኳችሁ ነበር። ቅድም በቀንጨብ አድርጌ የነገርኳችሁ ማለት ዓመት በዓልን አስታከው ተዘጋጅተው ከተማችን ውስጥ ተዘጋጅተው የነበሩ event ኦች አሉ። Event ኦች ማለት ይሄ እነዚህ ኩነት ነው የሚባለው በዘንድሮ አማርኛ ነው ኩነት የሰማሁት። ያው ዝግጅት በሉት፣ event በዝግጅት ነው የሚታየው። ብቻ ብዙ ዝግጅቶች አሉ ከተማ ውስጥ ያልተሳኩም የተሳኩም ደስ የሚሉም በጣም የሚያሳቅቁም በጣም የሚያሳፍሩም፣ የሚያሳፍሩም ስላችሁ አዘገጃጀቱ ብዙ ነገሮች አሉ። የተወሰኑ ነገሮች እናያለን። እኔም የነበርኩበት ነበር፣ ራሴ ከነበርኩበትም ተነስቼ እነግራችኋለሁ። በነገራችን ላይ ተጋብዤ ነው እዛ ቦታ የነበርኩት፣ ግን ያየሁትን ነገር እነግራችኋለሁ። ዞሮ ዞሮ በጣም ብዙ ቅድም ካልናቸው ነገሮች ጋር ተያይዞ ያወራነው የበዓል ዝግጅትን ቲቪ እየነገርኳችሁ ነበርና ቲቪውን አየሁት፣ እንዳልኳችሁ ትንሽ ቀንሷል። ይሄ የኢትዮጵያን አርቲስቶች መንገድ ላይ እግር ኳስ የሚጫወቱት ነገር ቀንሷል። አመት በዓል ተብሎ ሁሌ ኳስ ይጫወታሉ፣ ወይ አሸዋ ላይ ኳስ ይጫወታሉ፣ ወይ እንትን ይላሉ። ይሄ መንገድ ላይ የሚሮጡት ሰውነታቸው ገዘፍ ገዘፍ ያለ አርቲስቶች በቃ ትንፋሻቸው ቁርጥ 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 እያለ መንገድ ላይ ሲሮጡ እኛ ቤት ተቀምጠን ዱለት እየበላን የምናየው ነገር ይሄ ነገር ትንሽ ቀንሷል። ለምን እንደሆነ ዓላማው አይገባኝም። በቃ እየሄደ እሱ እንኳን አደረሰ፣ እንኳን አብሮ አደረሰን ላው እንደዚህ። አሁን ይሄ የበዓል ዝግጅት ነው እና ይሄ ነገር ትንሽ ቀንሷል። ጥሩ ነው። አንዳንድ ነገሮች አይቻሉ። በተሻለ ሁኔታ ያየሁት ምንድነው ባንድ፣ live band፣ ለበዓል ዝግጅት ላይ የታዩ live ባንዶች ብዙ ቻናሎች ላይ ያዩዋቸው ቆንጆ ቆንጆ ባንዶች አይቻሉኝ። አሪፍ ናቸው፣ ደስ ይላል ሙዚቃቸው። እና still አሁን እስካሁን ያልመጡልኝ እንትን ያልኳቸው ጋዜጠኞቹ or ደግሞ የበዓል host አቅራቢዎቹ አንዳንዶቹ ነገር የሚያቀርቡት ነገር በቃ ግራ ግብት ይለኛል። ባለፈው ከዛ በፊት ከዚህ ሳምንት በነበረው ፊት ስላችሁ ነበር የበዓል ዝግጅቶች እንዲህ እንዲህ እያልኩኝና እባካችሁ እንዲህ እንዲህ አታርጉና አንዱ አጋጠመኝ። ባለፈው እንዳልነው interview የሚያደርግ ሰው አጋጠመኝ ትናንትና። በዓል ነው እንግዲህ አስቡት፣ መንገድ ላይ ነው። Interview ስታደርግ ምንድን ነው በዓል ላይ ሰዎች sense የሚሰጣቸው ነገር ቀልድም ከሆነ ቀልድ የለም በቃ አንተ ቤት ሆነ fun የምታደርገው ከቤተሰብ ጋር ተቀምጠህ የምታየው፣ ወንደላጤም ከሆንክ በጣም ደስ ብሎ በቃ በወንደላጤነት መንፈስ ውስጥ ሆነ በነጠላ ጫማ ፍራሽ ውስጥ እንትን ውስጥ ብርድ ልብስ ውስጥ ተጠቅለህ የምታዳምጠው፣ ያው ተከፍታ አይደለም በዓል ስለሆነ ብዬ ነው። እና ያ እንደዛ አይነት መሆን አለበት። እና መንገደኛ ሰው interview ያደርጋሉ። አንተ 2012 ነው ዛሬ መስከረም 1 ነው። እሺ መስከረም 1 ከሆነ እንግዲህ ሰው የሚጠየቀው ነገር መቼም obviously ይታወቃል። የ2012 እቅድ ምንድን ነው? እኔ ትልቅ ሰው ብሆን፣ አርአያ ሰው ብሆን፣ የእኔ ኑሮ ህብረተሰብን የሚያስተምር ቢሆን፣ say ኃይሌ ገብረስላሴ ብሆን እኔ እቅድ ምንድን ነው ብትለኝ ችግር የለውም እነግርሃለሁ። ትልቅ ሰው ነው ኃይሌ ገብረስላሴ። የእሱን እቅድ ማወቅ ማለት የእሱን የህይወት መስመር ማወቅ ማለት የሆነ ስኬት ላይ እንድደርስ ይረዳል። Fine። ሌላ ትልቅ ሰው ቢሆን ብጠይቅ ትልቅ አርቲስት ወይ ትልቅ የ entrepreneur ወይ ደግሞ ትልቅ ሰው በቃ የሆነ ቦታ ጋር የደረሰ ሰው አርአያ የሚሆን ሰው ብትል፣ አዎ እኔ መንገደኛ ሰው ነኝ። መንገድ ላይ እየሄድኩ ነው። እኔ እቅዴ ራሴ ስንት ዕዳ ይኖርብኛል። ደሞዝ advance የበላሁት ይኖራል። የመሸምጠጥ ሀሳብ ሊኖረኝ ይችላል፣ አይታወቅም። እቅድ ብል ምን ስለሆንሽ የምነግርሽ እቅዴን በአደባባይ ጭራሽ ለኢትዮጵያ ሕዝብ ልናገር እቅዴን? እኔ እኮ ጥያቄ አፍ ላይ ስለተለመደ እኮ ነው። በፊት ምን ተሰማ ነበር? ምን ተሰማ ምን ላድርግልህ አፌ ላይ መጣ። በፊት ምን ተሰማ ነበርና ከምን ተሰማ ምን ተሰማሽ ወጥቶ አሁን እንዴት ታየዋለህ እንዴት ታየዋለሽ እንዳለው ነው። እነዚህ እንደወረዱ አመቱ ሙሉ በ normal ቀን የምንጠቀምባቸውን ቃላት የሚጠቀሙ የቴሌቪዥን መዝናኛ ፕሮግራሞች አየሁ። በቃ አሁን ከበዓል ጋር ተያይዞ ያጋጠሙ ተግዳሮቶች ምንድን ናቸው? ኧረ እንደው በገብርኤል አሁን ተግዳሮት እንቁጣጣ አመት በዓል ላይ ይወራል። አሁን ተግዳሮት ምናምን አቀፍ ምናምን አዘል እንደዚህ አንጠለጠለ ይሄ እንደዚህ አይነት አብዮታዊ ቃላት ምን ነው እንቁጣጣሽ መውጋት እንደዚህ እኮ አስፈላጊ አይደለም። ለአንድ ቀን ይቆጥርባችኋል። እንደ ድሮ ብናወራ ምን አለበት? እንደው በዓሉ እንዴት ይመስላል? ደስ ይላል፣ ተወደደብሽ፣ እንደው ያለው ገበያው እንዴት ነው? አይቀመስም ምናምን ቢባል የእናቶች ወሬ እስቲ አንድ ቀን አውሩ እስቲ። ገበያው ላይ ያለው የዋጋ ንረትን እርስዎ እንዴት ያዩታል? ምን አልሽኝ? ዋጋ ንረት ብዙ ጊዜ እኮ እዛ ሚኒስትሮች መግለጫ ሲሰጡ የተመደበች ጋዜጠኛ ምን ታደርገው? ለምዳው እኮ ነው። የዋጋ ንረት ትላለህ። እኛ ሰፈር መተህ ማዘርን እሷ ንረት ምናምን ግሽበቱን እንዴት አዩት እናቴ? ኤጭ እኔ መግባባት መቻል እኮ ለአንድ ቀን እንደ ሰው ብናወራ ምን አለበት? ይሄ እንትኑ በ tone አሁን upload የተደረግነውን ቋንቋ ትተን እና እሱን ሳየው normal ቀን መሰለኝ። በቃ ማለት ያው ሰውየው ፊቱ አይቀየርም፣ ቲቪ ነው መቼም። አሁን እኔ በየሳምንቱ ጨቃጨቃችኋለሁ፣ ፊቴ አይቀየርም፣ ጋቢና ያው ነው። እና ቲቪ ይሄ ነው እንትኑ። ሬዲዮ ቢሆን ድምፅን አወፈረ ማቀጥነ ዛሬ ጉንፋን ይዞኛል ትላለህ። እኔ ጉንፋን ያዘኝ፣ ቀጠነ፣ ወፈረ፣ ጋቢናው ያው ነው። ቲቪ ላይም ተለምዳታለች ሴትዮዋ። ቢያንስ አቀራረቧን ትቀይራለች፣ አነጋገሯን ስትል እንደዛው ለዛ የሌለው በቃ ይሄ ነገሮች በዓሉን normal ቀን ያስመሰሉብን በቃ ከፍተኛ ችግር ያመጡብን ነገሮች ነበሩና ከእሱ ጋር ተያይዞ እናንተም የላካችሁልኝ አስተያየትን ማሰባሰብ ቢሆን ነበር። ብዙ አስተያየት ልካችሁልኛልና እስቲ ወደ ሌላው ጉዳይ ልለፍና ግድ የላችሁም event organization የሚባል ነገር ከተማ ውስጥ እኛ ከተማችን ውስጥ እንግዲህ አመት በዓልን አስመልክተን ብዙ ነገር እናደርጋለን። ይታወቃል። ኢትዮጵያውያን ለበዓል በጣም ቀናኢ ሰዎች ነን። ለበዓል ያለን አቋም በጣም ትልቅ ነው። በዓል ላይ የማናጥበው ብርጭቆ የለም። ሲጀመር እንደው ከዛ እንጀምራለን። ኢቨንትን ተውት፣ event ማዘጋጀት እንተውትና ብርጭቆ ይታጠባል፣ ያልተጠጣበት እቃ ይጠጣበታል፣ የማይፈልገውን እቃ ትገዛለህ። ሌላ ቀን 20 ብርና 15 ብር የሚያንገበግበው ሰው ለቄጤማ 100 ይከፍላል። የበዓል ቀን ታላቅ ቅናሽ ነው ሁሉም ቦታ ምናምን ይሄ አለን። ይሄንን የበዓል vibe ከሚጨምሩት ነገሮች አንዱ ዝግጅቶች ናቸው። በየቦታው የሚዘጋጁ event ኦች የኩነት ይሉ አሁን ቅድም ባልኳችሁ መደበኛው የስራ ቀኑ አማርኛ የ press conference አማርኛው ኩነት መሰናዶ ምናምን ይላል። ዝግጅት ነው። የሙዚቃ ዝግጅት አለ፣ የቲያትር ዝግጅት አለ። በፊትም ቲያትር ቤቶች ዝግጅት ይደረግ ነበረ። የካሴት ዘመን ከመውጣቱ በፊት ለምሳሌ በሙዚቃ ብትወስዱ ብሔራዊ ቲያትርም የትም ለበዓል አስታከው ዝግጅቶች ይደረጋሉ፣ ፉክክሮች ይደረጋሉ፣ ኦርኬስትራዎች ይወዳደራሉ። የሀገር ፍቅር፣ የብሔራዊ፣ የምድር ጦር የምናምን ተብሎ አለ፣ ፉክክር አለ። የሀገር ፍቅር ሰራተኛ ሆነ እዚያ መጣም እንዳሰማ ሚስጥሩ እንዳሰማ ለብቻ ትወዳደራለህ። ይሄ በዓልን አስመልክተን አሁን ደግሞ ዘንድሮ ያለው ፉክክር ምንድነው? እከሌ promotion፣ እከሌ event፣ እከሌ event እና በየቦታው እየተዟዟራችሁ ዝግጅት ታዘጋጃላችሁ። በአንዱ ዝግጅት ታድሜ ነበርና በጣም ከፍተኛ የሆነ እኔ event በእንግሊዝኛ ልምጣበትና ስብሰባ ሲሆን ለምሳሌ meeting facilitation ይባላል። ስብሰባ facilitate ታደርጋለህ። ቃሉ ማነስ ያለ ነው። Facilitate ማድረግ ምናምን ነው ስብሰባ ከተባለ። Gathering እንደዚህ እንደዚህ አለው፣ ቃላት አሉት። Event ሲሆን organization ነው የሚባለው ቃሉ ራሱ። ማሰናዳት ማደራጀት ነው። Event ሲሆን በጣም ትልቅ ስራዎች የሚፈልግ ነው። በጥንቃቄ ልትሰራ ይገባል። የምትጋብዘውን ሰው ማክበር አለብህ። የምትጠራውን ሰው ማክበር አለብህ። ገንዘብ ከፍሎ ነው የሚገባው። ሲጀመር customer king የሚሉት ፈረንጆች፣ ደንበኛ ንጉስ ነው እያልን እኛ ለደንበኛ መልስ የማንሰጠው አበሾች አነጋገሩን ስላልተረዳ ነው። ደንበኛ ንጉስ ነው። በ event organization ሲሆን ደግሞ service ነው። በነገራችን ላይ አገልግሎትና እቃ የተለያየ ነገር ነው። እቃ መሸጥ የተወሰነ መከተል ያለብህ የተወሰነ ነገር አለ። ሀቅን ጠብቅ፣ quality ያለው እቃ፣ ኪሎ አትስረቅ፣ የሆነ እንትን አለው። አገልግሎት የምትሸጥ ከሆነ ግን ብዙ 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 የስነ ምግባር ደረጃዎች አሉት። አገልግሎት ስትሰጥ ለሰዎች ልታሳየው የሚገባ የስነ ምግባር ደረጃ አለ። Event ከባድ የሆነው በዛ ነው። እና እኔ አንዳንዱ event አዘጋጅ ምን እኔ ማን event እከሌ አዘጋጀ ሲባል ተነስቶ event ያዘጋጃል። ምንም የሚታወቅ ታሪክ የለም። Event መቼ ማዘጋጀት እንደጀመረ፣ ምን ማዘጋጀት እንደጀመረ የሚያውቀው ነገር የለም። እንደ ቢዝነስ ነው። ባለፈው እንዳልኳችሁ ያበላል ስለተባለ ነው። Event ማዘጋጀት ያበላል አይደለም ስራው። Event ማዘጋጀት art ነው። ራሱን የቻለ ስራ አለው። አንዳንዱ event ሲዘጋጅ flow ውን አታውቀውም። የክብር እንግዳው ተናግረው የምናምኑ ገብተው እንደዚህ ሆኖ swift ማይክራፎን ፂጥ እንኳን የማይልበት እንዲህ ስትናገር እንደዛ አይነት perfect የሆነ የ event መሰናዶ ስታዘጋጅ ነው event አዘጋጅ የምትባለው። እኛ ሀገር እኔ አሁን ተነስቼ ነገ ጠዋት ባሪያው Entertainment ብዬ ከእንትን ካልኩኝ በስካይላይት ወይ በሚሊኒየም አዳራሽ ወይ በሸራተን አዲስ የሙዚቃ ድግስ ማዘጋጀት ይችላሉ። ከሳምንት በኋላ ማዘጋጀት ይችላሉ ፍቃድ ካወጣሁ። አላረገውም ግን እኔ ሙት አላረገውም፣ እግዚአብሔር አላረገውም። ምን በወጣኝ የባለፈውን አይቼ መብራት እየጠፋ መድረክ ላይ ሰው የሰፈሩ እንዳለ መብራት ኖሮ፣ የአገር ምድሩ መብራት ኖሮ፣ ጄኔሬተር ጓሮ እየጮኸ የመድረክ ብቻ ተለይቶ ይጠፋል። እንደዚህ አይነት ኤልፓ አለ ምድር ላይ? እንደዚህ አይነት ኤልፓ እኔ ሰምቼ አላውቅም እኮ። እኔ ብዙ አይነት አጠፋፋ አውቃለሁ። እኛ ሰፈር የወረዳ 3 ጠፍቶ ወረዳ 2 ይጠፋል። መንገድ ተሻግሮ ጠፍቶ መንገድ ይጠፋል። ግን እዚህ ጋር ቆሞ ቢራ የሚጠጣው ሰውዬ መብራት አናቱ ሊያየ መድረኩ አይጠፋም። እንደዚህ እንዴ እኮ Tom and Jerry እኮ ነው። Tom and Jerry ላይ ራሱ አይሆንም። ሲጀመር ያ ዝግጅት ማለት እኔ በሸራተን አዲስ የተደረገው ዝግጅት ተገኝቼበታለሁ። በነገራችን ላይ ይሄን የምናገረው ትክክልም ስለሆነ ነው፣ justified ም ስለሆነ ነው፣ በአካልም ስለነበርኩ ነው፣ መደረግም ስላለበት ነው። እንደዚህ አይነት መነጋገሮች ያስፈልጉናል። መከባበር ካለብን እንደዚህ አይነት መነጋገር ያስፈልገናል። ሰው ከፍሎ ነው የገባው። በነገራችን ላይ ከፍሎ ነው የገባው። እኔ ከፍዬ አልገባም። Honestly ለመናገር እግዚአብሔር ይስጥልኝ ተጋብዤ ነው የገባሁት። እኔ ግን ትክክል አይደለም የተደረገው ነገር። አንደኛ ቦታው ለኮንሰርት የሚመጥን ቦታ አይደለም። ሁሉም ሰው እንደሚያውቀው ሸራተን አዲስ ግቢ ውስጥ የተዘጋጀ ኮንሰርትም አይደለም። አዲስ የሚሰራው parking lot ነው። የ construction እቃዎች አልተነሱም ገና። አንዳንዱ እቃ ሊወድቅብህ ሁሉ ይችላል። ጥግ ላይ ያለው እቃ mixer ከነ ሲሚንቶ mixer ኡ የቆመ mixer አለ። ቀን ቢሆን እዛ ቦታ ጋር በታሪክ አታየውም። ቦታውን በአይን እንኳን አታየውም። ማታ ስለሆነና ስለተሸፋፈነ ነው። መጸዳጃ ቤት እንኳን የለም። ሽንት ቤት ይቺ አበራ ሞላ ፕሮጀክት የምትመስል ሽንት ቤት አንድ ፍሬ ለወንዶች፣ ለ20,000 ወንድ አንድ ፍሬ፣ ያውም ለአዲስ አበባ ወንድ፣ መንገድ ላይ ለመሽናት ውስዋስ ላለበት ወንድ እንደው አንድ ፍሬ ሽንት እንኳን ሰበብ አግኝቶ አይደለም ያንፈሸፍሽልሃል ሰማይ ላይ። እንዲህ አንተ ምን ነካ? አንተ ጤነኛ ምን ማለት ነው? ለሴቶቹ ሶስት ፍሬ ሽንት ቤት እኔ እንደው ላጮልቅ እኔ ውይ እንደዚህ አልጨረስ አይተዋወቁም እኮ። አልጨረስሽም እናት ጨርሰሻል? አዎ ምናምን ችኛዋም ደግሞ ትንቆራጣለች። ምን ታደርጋለህ? አትሸናላት። ምን ታደርገዋለህ? አንተ የፈለገ ብታዝን ምንም የምታመጣው ነገር የለም። በጣም ትክክል ያልሆነ event organization እንደዛ አይቼ አላውቅም። ያልታሰበበት ፈጽሞ። ሁለተኛ የመብራቱ በጣም የሚያሳዝን ነው። አንደኛ ቦታው ሞልቷል፣ ከልክ በላይ ሞልቷል ቦታው። ከምሽቱ 4 ሰዓት ሞልቷል ቦታው። በነገራችን ላይ ይህን ኮንሰርት ያዘጋጃችሁ ሰዎች ለወደፊት ትምህርት ሊሆናችሁ ይገባል። ይህን መናገሬ ነው። አንድ ነገር ከሞላ የገንዘብ ጉዳይ አይደለም። ከዛ በኋላ የጠራኸውን ሰው የማክበር ጉዳይ ነው። እንግዶችን ማክበር አለብህ። አገልግሎት የምትሰጥ ከሆነ እንግዶች ይከበራሉ። ከፍለው ነው የገቡት። ሰው ከፍሎ ሲገባ ምግብና አንድ የሆነ ነገር ትጠጣለህ። በቃ ጉሮሮ ማርጠቢያ አንድ ጠርሙስ ለስላሳ የሚሆን ውሃ የሚሆን ትጠጣለህ።
ወፍ የለም። እንኳን ውሃ እንኳን ምግብ፣ እኔ ሰው ሲበላም አላየሁም ምግብ። እኔ በገባሁበት ሰዓት ሲጀመር ምግብ ይነሳል የሚል ነገር የለም ፖስተሩ ላይ። ምግብና እሱ አለ። በማንኛውም ሰዓት ኮንሰርቱ እስከሚሄድ ድረስ አገኛለሁኝ እኔ ምግብ የለም ግን ምክንያቱም የገባው ሰው እንደዛ አልታሰበማ። ምግብ ሰሪዎቹም አላሰቡትም እኮ እንደዛ። ቦታው ሞልቶ እኔ ተሰልፌ ልገባ ሌላ ሰው ይዘፍናል። ዋ አልቆ የት ነው የተሰለፍኩት? እንደዚህ ዋ የሚል ከገባ እኔ የት ልገባ ነው? ዋ በላኝ ዛሬ እኮ ዋ በልቶኛል። እንደገባው backstage ነው የገባሁት። Backstage ልክ እንደዚህ እንደገባው ዘፈን እንደተጀመረ ገና አሁን እኔም አገር አገር ይላል አገር ሲባል ምናምን ነገር ዘፈኑ አለቀ። እስቲ ትንሽ ጠጋ፣ ትከሻ ነው የምታስገባው። ትከሻ ትከሻ ትንሽ ጠጋ እንደዚህ አጮልቄ መልኳን ለማየት ፍሪዙ ትንሽ 20% ሁኔታ ሞልቷል። ከኔ በኋላ ሶስት አራት ሺህ ተሰልፏል ገና እንደዚህ አድርጌ ከዛ ሁለተኛ ዘፈን እሺ ሩሩሩ ሲል መብራት ጠፋ። የእንትን የማይኩ ብቻ እንዴ የ stage ኡ ብቻ መብራት ጠፋ። ከዛ በኋላ ከአንድ ሰዓት ተኩል በኋላ ስንት ሰዓት ሙሉ ተጠብቆ ልክ ርችት ሲተኮስ 6 ሰዓት ላይ አበባዮሽ ለምለም ለማለት መብራት ይበራል በዛ ሰዓት። ይሄ ትክክል አይደለም። ብዙ ነገር ሰምቻለሁ በዚህ ዙሪያ። እኔ ያየሁትን ብቻ ነው የምነግራችሁ። ሀሜቱ speculation ኑማ ብዙ ነው። ከአቅሙ በላይ ሰው ስለገባበት ውስጥ ያለው ሰው ሰልችቶት ሲወጣ ውጭ ያሉት ሰዎች እንዲገቡ ነው የሚሉ ሰዎች ሰምቻለሁኝ። መጀመሪያም እንዳልጠፋ እኔም እርግጠኛ ነኝ። በነገራችን ላይ ከኋላ ጄኔሬተር አለ ምን አለ ምናምን፣ የ power ችግር አይደለም። የቴክኒክ ችግር ከሆነ ደግሞ power ይኖራል። Power ኖሮ ድምፅ ነው የማይመጣው። የሆነ ነገር አይመጣም፣ ይጮሃል፣ የሆነ ነገር ዊ ዊ ይላል፣ ተስተካከል። At least ግን power አለ። ጠፋ። መድረኩ ላይ ያሉትም ሰዎች ገቡ ወደ ውስጥ፣ እኛንም ጥለውን ገቡ። እዛ parking lot ላይ በብርድ ሽንት ቤትም የለም። እዛ ሲሚንቶ አርማታ ላይ ተቀመጥን። እንደ ስድ እናቷ ገበያ እንደሄደችበት ልጅ ገበያ ላይ ግማሹ ችኩ ትከሻ ላይ ተደገፈ። ችኳም ወቀሰችው። ለአዲስ ዓመት ብላ መተህ እዚህ አዲስ ዓመት ይሄ ነው ወይ parking lot ላይ ነው ወይ የምታከብረው አለች። አንዳንዱ ሰው ያን አጋጣሚ ተጠቅሞ የደበራትን ለማቀፍም ይሞክራል፣ ለመታቀፍ ስንት አይነት ቲያትር አየን። ስንት አይነት ዛቻ መጣ፣ ጭፈራ፣ እረ ተውት በቃ። ያ ሁሉ ከተባለ በኋላ የተወሰኑ ሰዎች ግን እርግጠኛ ነበሩ። እርግጠኛ ማለት እንደዚህ ቆሞ ማለት ነው። ስንት ሰዓት ሆነ? 6 ሰዓት ይጀምራሉ። 6 ጀምር ትንሽ ቀላል እንዲህ መባባል ከአንድ professional event አዘጋጅ አይጠበቅም። ስለዚህ ሁሉም ሰው ይሄን ነገር እንደ መማሪያ መውሰድ አለበት። የከሸፈ event ከማዘጋጀት ቅድም እንዳልኳችሁ እንደኔ አሁን እንደመከፍተው ባሪያው promotion አለማዘጋጀት ይቻላል ጭራሽ። እና እነዚህ ነገሮች በሙሉ ሊታሰቡባቸው ይገባል። ሁሌም ቢሆን መማሪያ ነው ሊሆን የሚገባን። በነገራችን ላይ ይሄ የሳምንቱ ጨዋታ ነው። እኔ ሰመረ ባሪያው እባላለሁ። ያየሁትን እነግራችኋለሁ። በሙሉ ያየሁትን እነግራችኋለሁ። ትዝብቶቻችን የሚያስተራርሙን፣ የሚያማምሩን፣ ትምህርት የሚሰጡን ከሆነ በዛ መልኩ ይወሰዱ። አለበለዛ ግን ተው እንጂ እንዲህ እኮ ለእነሱ ጥሩ አለ ለምን እንዲህ ለምን ለምንድን ነው ለእነሱ? አንድ ሰው ከተሳሳተ ሊነገረው ይገባል። እና እዛ ውስጥ ያላችሁ ሰዎች በሙሉ ደግሞ የተገኘው ሰው በሙሉ በጣም በዓሉ frustrated ሆኖ በጣም እንትን ብሎ ነው። ፌስቡክ ላይ ብዙ ነገሮች አይቻለሁ። ይቅርታ መጠየቅ ነበረባቸው። እኔ በነገራችን ላይ የሆነ ነገር ከተደረገ በኋላ ይቅርታ መጠየቅ ነበረባቸው አለባቸው በሚለው አላምንም። መዘጋጀት አለባቸው በሚለው አምናለሁ። Extremely ከአቅም በላይ የሆነ ነገር ሲፈጠርማ አንተም ይቅርታ ትጠይቃለህ። ይቅርታ መጠየቅ አለበት የለበትም የሚባለው የሆነ ከኋላ የሆነ ሴራ ሲኖር ነው። አለበት የለበትም እንዲህ እሱ እኮ አያመጣውም። እኔ ከልቤ የሆነ ነገር ልሰራላችሁ ሞክሬ እንትን ብዬ እዚህ ጋር ባልችልና የሆነ ነገር ቢመጣና እዚህ ጋር አሞኝ ብወድቅና አሁን እዚህ ጋር faint ባደርግና በቃ ይሄን ነገር ይሄን ፕሮግራም መቀጠል ባልችል በሚቀጥለው ሳምንት ባለፈው ሳምንት ፕሮግራም እስከ ተወሰነ level ድረስ አይታችሁት የተቋረጠው ይቅርታ ችግር ስላጋጠመኝ ነው እላለሁ። Naturally እላለሁ። ይሄ ሳላስበው የተፈጠረ ነገር ነው። በሆነ ነገር ግን አሁን joke አድርጊያችሁ ብሄድ ተመልሼ መጥቼ ይቅርታ የምጠይቅበት አግባብ የለም። ከዛ ሰው ይመጣና ለምን ይቅርታ አላለም ባለፈው አቋርጦ ይቅርታ ይጠይቅ አይጠይቅ፣ ይሄ issue ሲነሳ ከኋላ የሆነ ነገር ሲኖር ነው የሚነሳው። Naturally የማይሆን ነገር ከተፈጠረ ትላለህ እኮ። ይሄ የይቅርታ ጉዳይ አይደለም፣ የማሰብ ጉዳይ ነው። ሁለተኛ ደረጃ ደግሞ audience ህን የማክበር ጉዳይ ነው። ሶስተኛ የ professionalism ጉዳይ ነው። ይሄ የነበረው ዝግጅት professionalism ጎድሎታል። Specially ደግሞ እንደዛ ሰው እየሞላ እየታወቀ አስፓልት ላይ ድንኳን ጥሎ ትኬት መሸጥም ትክክል አይደለም። ከዚህ በላይ ብዙ ነገሮችን ብናወራ ይሄን ነገር በበጎ ተረዱት። በነገራችን ላይ እና የብዙዎቻችሁም ሀሳብ ስለሆነ ነው ሀሳቦቻችንን ነው የምናንሸራሽረው። ብዙ ነገሮች ነው እያነሳን ያለነው። እንግዲህ የአዲስ ዓመት ነው። ሙዚቃ እየጋበዝኳችሁ እስኪ አንድ ሙዚቃም ተጋበዙልኝ። አሁን ተመልሰን ስንመጣ top 10 አለ የሳምንቱ፣ እናንተ የምትልኳቸው ምስሎች ናቸው። ዛሬም አሪፍ አሪፍ ምስሎች አሉን። ቆንጆ ቆንጆ ምስሎች አሉ። የ2012 የመጀመሪያው top 10 ነው እንግዲህ ጥሩ ጥሩ ይዘት ያላቸው ምስሎችም አሉ። እስቲ top 10 የሚሆነንን ነገር አሁንም ቢሆን የሳምንት ጨዋታውን ፋና ቲቪ የፌስቡክ page አለ፣ group አለ። Group ውስጥ post ማድረግ ትችላላችሁ። Post ኡ የ group ኡ post pre approval submit ለ approval submit ተደርጓል የሚላችሁ submit አለኝ ብሎ አንድ ቀን አንዱ 23 post አድርጎ አንድ እንትን ነው አንድ post ነው ያደረገው እና ሲለው submit ሲለው አይመጣለትም፣ ሲለው submit አድርጓል ሲለው 23 ያድርጎታል። ከዛ በሰው በሰው አገኘኝ። ባለፈው እኮ 23 ጊዜ post አድርጌ 20 ምናምን 24 ኧረ 30 ይሆናል አድርጌ submitted ይለኛል፣ ግን እንትን አይልም ምናምን ሲለኝ እንዴ ልጅ ምንድን ነው ምናምን ብዬ እኔ ራሱ በጣም ጓጉቼ ማለት ነው ተንደርድሬ ስከፍት የሆነ ኢትዮጵያ አንድ ባለስልጣን ካርቱን አድርጎ አንድ እንትን አድርጎ እንትና እንትና በምናምን ጉዳይ ፍርድ ቤት ሊቀርቡ ነው የሚል Photoshop፣ ግልጽ የታወቀ Photoshop ማለት ነው። እኔ እንደዚህ ብዬ ፊቴ ዶናልድ ትራምፕ ሆኖ አይነት Photoshop ነው፣ በዚህ እጅ ማለት ነው። በዚህ እጅ የዶናልድ ትራምፕ ፊት እኔ ላይ ተገጥሞ እመኑኝ አይነት Photoshop ለጥፎ ነው። እና እንደዚህ አይነት ነገር የምትለጥፉ ተጠንቀቁ በእናታችሁ። እኔ የሳምንት ጨዋታ ላይ እንደዚህ አይነት ነገር አይገባም ፈጽሞ። እና ጨዋ የጨዋ የጨዋ group ነው። እንደዚህ አይነት pre-approved ናቸው። መጥፎ መጥፎ ነገሮች አታዩም። ይሄ ወሲባዊ ነገር፣ ሞራላችንን ተቃራኒ የሆነ ነገር፣ ውሸት ወሬ፣ Photoshop የሆነ image፣ የማይመለከተንን የፖለቲካ ጉዳይ፣ እንደው ሁሉንም ነገር ይሄ ሰው እንደሚለጥፈው የሚለጠፍበት page አይደለም። Join አድርጉ፣ like በሉት። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመር ባሪያው እባላለሁ። የ2012 የመጀመሪያው የሳምንቱ ጨዋታ ነው የዛሬ ፕሮግራማችን። እይታዎችን እያካፈልኳችሁ ነው። የ2012 የዓመት በዓል መግቢያ እይታዎችን፣ ይሄ የታዘብኳቸው ነገሮች ከበዓል ጋር ተያይዞ ነው። በበዓል ጀመርን። መቼም በዓል ነው እንግዲህ አዲስ ዓመት መስከረም ላይ በበዓል ትንሽ ጥሩ አለን። መስከረም potentially ጥሩ በዓል አለን። ጥቅምት ወፍ የለም። ህዳር፣ ውይ ህዳር ያው የብሔር ብሔረሰቦች ቀን አለ። ታህሳስ ገና አለ። ጥር እያለ ይቀጥላል። ጭር አይልም ብዙ። ለማንኛውም እስቲ አሁን ደግሞ የሳምንቱ top 10 ኣችን እንመለከታለን። የሳምንቱ top 10 እናንተ የምትልኳቸው ምስሎች ናቸው። ምስሎቻችሁን አይተን ከምስሎቹ ላይ ተነስተን ደግሞ የሚመለከተንን ነገር እናወራለን። የሚመለከተንን ነገር ብቻ ነው የምናወራው። በነገራችን ላይ በሳምንቱ ጨዋታ የማይመለከተንን ነገር አናወራም። የማይመለከተን ነገር ብዙ አለ። የማይመለከተን ነገር አንዳንዱ ሰው ከመሬት ተነስቶ የማይመለከተው ነገር ውስጥ ገብቶ የሚጣላ ሰው አለ። ዘንድሮ አልገጠማችሁም እንደዛ? ሁሉም ነገር ላይ comment የሚሰጥ ሰው አለ። ሁሉም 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 ነገር ላይ comment የሚሰጥ፣ የአየር ንብረት comment ይሰጣል። የእንትንና የእንትን ተመራጮች እንትና comment ይሰጣል። የዘንድሮ ምርጫ ይደረጋል የተባለበት ጉዳይ comment ይሰጣል። እንትና ዶክተር እንትና እንትና የተናገሩት እንትና እንትና ምናምን ሚኒስተር እንትና በጣም ክፉ ቃል ዘለፏቸው comment ይሰጣል። ይሄ ሁላችንም በየቦታው በመግባታችን 2011 ላይ መውጫው ጠፍቶብን ነበር። አሁን 2012 ላይ የሚገባን ቦታ ብቻ ነው። ተማሪዎች ትማራላችሁ፣ ሰራተኞች ትሰራላችሁ፣ ጉዳይ ያላችሁ ሰዎች ጉዳያችሁን ትይዛላችሁ፣ ቤታችሁ የምትቀመጡ ሰዎች አርፋችሁ ትቀመጣላችሁ። ውጭ ሀገር የምትኖሩ ሰዎች እዛው በለመዳችሁት ሀገርና ቋንቋ አርፋችሁ ትኖራላችሁ። እኛ ጉዳይ ውስጥ አትገቡም። እኛን ይመለከተናል አገራችን ነው ብላችሁ ወዳችሁን አሰባችሁልን ካልመጣችሁ በስተቀር ገና ለገና የማሊያ ፍቅር እንዲህ አይነት ቆዳ ስለለበስክና ኢትዮጵያዊ አባት ስላለ የአባት ስም ተሰማ ወይም እንትና ስለሆነ እዚህ መታችሁ የምትሰጡን ነገር ይቆማል እና ይሄን ነው የምመኘው እኔ በዚህ ዓመትም። የሳምንቱ ጨዋታችን ደግሞ ከዚህ ምስሎችም ተነስተን የምናወራው እኛን እኛን የሚመለከቱን ጉዳዮች ነው። እስቲ የመጀመሪያው ምስላችንን እንመለከታለን። የመጀመሪያው ምስላችን ይሄ የምትመለከቱት ምስል ነው። አዎ፣ የመጀመሪያው ምስላችን አሁን ያልኳችሁ ነገር ነው። ስራ ጉዳይ ነው። ይሄ ሰውዬ እንግዲህ የምታዩት ከቡርጅ ከሊፋ ህንፃ 124ኛ ፎቅ ላይ መስኮት እያጸዳ ነው። 124ኛ ፎቅ ላይ በደመና መሃል መስኮት በሄሊኮፕተር distance ርቀት በለው በቃ መስኮት እያጸዳ ነው። ውጭ ሆኖ ጠልጠል ብሎ በገመድ ማለት ነው። ሰው ስራው ሲሆን የሚመለከተውን ስራ እንደዚህ አድርጎ ይሰራል። በነገራችን ላይ እኔ እኮ አንደኛ risk ኡ ብዙ ነገር አስታውሰኝና ሰዎች ታትረው እንደዚህ ቁጭ ብለው ይሰራሉ። እኛ ሀገር አሁን ይሄን ብታየው ምናምን ብለው ፌስቡኩን ይዞ ማለት እንዴ 124ኛ ትፎግራለህ እንዴ? እዛ ላይ ነፍሴን ሺህ ዓመት ልኖር ነው 124ኛ ላይ የምሰራው። እነዚህ ደግሞ እዚህ የማይሆን ነገር share እንትና እንትናን ገደለው የሚለው እኮ እና ይሄ እኛ የማይመለከተን እንትን ስራችን እንስራ። ሰዎች እዚህም ደርሰዋል። እንደዚህ በቃ ነፍስን ሸጠ የሚያስበላ አሁን የ maximum safety የሚኖረው ራሱ አስፈሪ ነው ስራው ሳይሆን ድንግጥ ብያለሁ በቃ። እና እነዚህ ነገሮችንም ሊያሳስበን ይገባል። የስራ ፍቅር ሊኖረን ይገባል። ኢትዮጵያውያን ዘንድሮ የስራ ፍቅር ሊኖረን ይገባል። ሁላችንም ሰርተን ድህነትን ማሸነፍ መቻል አለብን። ከድህነት ጋር ያለን ትዳር ሰማንያችን መቀደድ አለበት። ኢትዮጵያ ውስጥ አሁን ትልቁ ችግራችን ድህነት ብቻ አይደለም፣ ለድህነት ያለን ፍቅር ነው። ድህነትን በፍቅር የምንወድ ሰዎች እኮ ነን። ድህነት ድሃ የመጨረሻ ድሃ የሚለው ቃል ራሱ ክብሩ የሆነ ሰው እኮ አለ። እኛ ሀገር እንደ ድሃ የሚቆላመጥ ሰው አለ። ምስኪን ድሃ ለራሱ ምን ያውቃል? ድሃ እኮ ማለት እኮ የዋህ እኮ ነው። አትላቀቅም እንዲህ አይነት ጋብቻ ከድህነት ጋር ከተጋባ። መጀመሪያው እኔማ ድሃ አልሆንም፣ ድህነት አይገባኝም ለኔ ብለህ ድህነትን ስትጸየፍ ነው ኑሮ መቀየር የሚጀምረው። ድሃ እንደዚህ የሚሞካሽ የኔ ድሃ ተብሎ ዘፈን እኮ ይወጣል። የኔ ድሃ አልቀረብም። እንዴት እንደው መጻድቃታል እንደው ድሃ ምኑ ነው አሁን የኔ ድሃ የሚያስብለው?
እንደዚህ እያከበርከው ሀብታም ልሁን ቢል ሰውየው ተደብቆ ድሃ ይሆናል እኮ። እንዴ፣ ሀብታም ቢሆን እኮ ጠላው ማለት እኮ ነው። በቃ ሀብታም ሲሆን በቃ ጅብ ነው እንትን ምናምን። ይሄ የተዛባ አመለካከታችንን ትተን፣ የድህነት አፍቅሮተ ድህነትን ትተን አሁን ወደ ስራ። ሁሉም ሰው ቢያንስ በዙሪያ ያለ ሰው ወይ አንተ መቀየር አለብህ ወይ ከጎን ለሚቀየር ሰው ምክንያት መሆን አለብህ። ግዴታ ይሄ ነው በቃ። አንተም ድሃ እሱም ድሃ። ከዛ ዘፈን ትከፍታለህ። የኔ ድሃ ድሃ የኔ ድሃ ቅዳለት ለሱ። ይሄ ነገራችን መቅረት አለበትና ከድህነት ድህነትን መጸየፍ የመጀመሪያው ነገር ጠንክሮ መስራት ነውና እንደዚህ አይነት ምስሎችም ሰዎች risk ኡን ወስደው ለህይወታቸውም ሳይሳሱ ዱባይ አሁን የት እንደደረሰች እንግዲህ ሁላችሁ ማየት የምትችሉት ነገር ዱባይ ምን እንደደረሰና ሰዎች ይህን ያህል dedicated ሆነው የስራ ፍቅር አላቸው ለማለት ነው። እስቲ ቀጣይ ምስላችን እንመልከት። ብዙ ምስሎች ነው የምትልኩልኝ፣ መርጬ የማቀርብላችሁ ምስሎቹን። ከዱባይ ስንመለስ እኛም ጋር እንዲህ ነበርን። ክቡራን፣ ይሄ 4 ኪሎ ሐውልት ሲሰራ ነው። ይህን ፎቶግራፍ የላከልኝ አካል ወልድ ይባላል። በጣም አድርጌ አመሰግነዋለሁ። ይሄ የ4 ኪሎ ሐውልት ከተሰራ በኋላ መንገዱ አደባባዩ ሲሰራ ነው። በባሬላ ነው፣ ልጆች ሳይቀሩ ትልቅ ሰዎች ሳይሰሩ ተረባርበው ነው። አሁን የምታዩት ከታች ያለው 4 ኪሎ ይሄ ነው። ያው ከፎቁ ውጭ ሌላው ነገር ለውጥ የለውም። እርግጥ ግን የአደባባዩ ምናምን በቃ before and after የሚባለው ፎቶግራፍ ንጽጽር፣ አሁን ይሄ before and after በጣም የተራራቀ ከመሆኑ በተነሳ የኔም ፎቶ አቁመ እዚህ ጋር ፈረንጅ አየርላንዳዊ አቁመ before and after እንደማድረግ ነው ያለውን ለውጥ ይዩት። እንግዲህ ይሄ እንደዚህ ነው፣ ታትሮ አሁን ይሰራል። ዘንድሮ ሰዎች እንደዚህ አይነት engagement ኣችን እየቀረ ነው። ይሄ አንደኛ የከተማውንም ገጽታ እንድታዩት ነው። አዲስ አበባ ከተማ እንደዚህ ትመስል ነበር። ያው የምንኖርበትን ከተማ ትናንት ምን እንደሚመስል ስታየው አንዳንዴ አረ ነው እናንተ እኔ ስሜት ይሰጠኛል። ትናንትና የምኖርበትን ሰፈር አሁን ጊዮርጊስ አጼ ምኒልክ ሐውልት ጋር ቆሜ፣ አራዳ ጊዮርጊስ ጋር ቆሜ፣ ወይ መዘጋጃ ቤት ጋር ቆሜ፣ ወይ ታች ኤንሪኮ ጋርም ቆሜ ቢሆን፣ ቸርቸር ጎዳናም ቢሆን፣ ሌላም ቦታ ቢሆን እዛ ጋር ያለሁበትን ቦታ ሳየው እዛ ጋር ፎቶውን ባይ የዛሬ 60 ዓመት ወይ 70 ዓመት እዚህ ጋር እንደዚህ ነበረ የሚለውን ፎቶ ስታይ ደስ ይላል። እንደዚህ አይነት ስሜት ይፈጥራል። አንድም ከእንደሱ ነው። ሁለተኛ ደረጃ እንደዚህ አይነት ታታሪነትም ነበረን። ብዙ ጊዜ አሁን ያለን ሰዎች ተረት ላይ እናተኩራለን እና ስራማ ስራ ነው መወጠር ነው። ስራ እንዴት ነው? ስራ እሯሯጣለሁ ይላል። እኔ እሯሯጣለሁ ከፖሊስ ጋር የምትሯሯጥ እሯሯጣለሁ የምትሉ ሰዎች እንዴት በቃ አሁን የስራ ወሬ የሆነ በአብዛኛው እና ታትረን መስራት አለብን። አዲስ ዓመት ነው። እንዳው motivate እንዲያደርገን አንዳንድ ነገር ልናገር ብዬ ነው አዲስ ዓመቱን እንጂ ዓመቱን ሙሉ ስለዚህ ጉዳይ እናወራለን። ቅድም ስላልኳችሁ ስለ ድህነት ፍቅራችን ራሱን የቻለ አንድ ሙሉ ዝግጅት እናወራለን። ኢትዮጵያ ለምን ድሃ ሆንን? ከድህነት ለምንድን ነው የማንወጣው? ስራ እየሰራን ለውጥ የሌለው ለምንድን ነው? ጠብ የማይለው ለምንድን ነው? ብቻህን ስለምሰራ ነው። Obviously አንተ ለፍተህ ዥው ብለህ ደምና አጥንትን ሰተህ ትሰራለህ። አምስት ሰው ከጎን ተቀምጦ ተኝቶ አንተን ይተቻል። እንደዛ ሲሆን በሞራልም ትነካለህ፣ በኢኮኖሚም ትነካለህ። አንተ ሰርተህ ያጠራቀምከው ሌላ አዲስ input ጨምረህ እንዳትሰራበት አምስት ሰዎች ይበሉታል። ከዛ በኋላ ደግሞ ይባስ ብለው ቁጭ ብለው እየበሉ ደግሞ ይተቹሃል። አንተን በገባ በወጣ ቁጥር ለሺህ ዓመት ነው ወይ የምትሰራው ይለዋል። ለነፍስ ነው ወይ የምትሰራው ይለዋል። ኧረ እረፍ ይለዋል። ምንድነው እንቅልፍ አግኝ እንጂ ከሰው የተለየ ኑሮ አትኖር ይለዋል። ይሄ ነገር ተቀርፎ ሰው የምንኖርበት መንገድ ምንድን ነው የሚለውን አንድ ራሱን የቻለ ርዕስ ይዘን እናወራለን። ሀሳብ ስጡበት እናንተምና በደንብ ሲዳብር አቀርበዋለሁኝ እሱንም። እስቲ ቀጣይ ምስላችን እንመልከት። ቀጣዩ ምስላችን ይሄ የምትመለከቱት ገንፎ እኮ ናት። እግዚአብሔር ገንፎ እንደዚህ XY ሰርታ የሆነ የቶርታዊና የእንትን ምንድን ነው ኧረ አንጡልኝ ከስቱዲዮ ኬክ በልቶ የሚያውቅ ሰው የለም። ይሄ በብርጭቆ የሚቀርበው ቴራሚሶ ምን ነው እነካ አዎ እሱ ነው ይባላል። ቴራሚሷዊ ገጽታ ይዛ ገንፎ ናት። እና ይሄ ምንድን ነው የቦሌ ገንፎ አለኝ አንዱ። ወይ ቦሌ ፈረደበት እኮ የቦሌ ገንፎ መስኖ ነው እንዴ? ይሄ ላይኛው ተፋሰስ ነው፣ ይሄ ታችኛው ተፋሰስ ነው። እና ግራ የሚገባ እኔ ገንፎ የማውቀው ራሱ ከመሀል ታጅባ ከኋላ ጉድጓድ። ገንፎ ራሱን የቻለ ታሪካዊ እሴት አለው ትላለህ። ምሁራን ቲቪ ላይ ሲቀርቡ ምንድን ነው እንትን ከመሀል የመነጨው የልምላሜያችንን እንትናችንን የሚያሳይ ሲሆን ዳርዳሩ አንድነታችንን ያሳያል። አንድ ላይ ተባብረን ደግሞ እንትን ውስጥ እንደምንገባ ከመሀል ያለው ውስጥ ይላሉ የዘንድሮ ተንታኞች። ምን ይታወቃል። እና እቺ የቦሌ ገንፎ ግን በጣም ከይፋኝ ነው በቃ ያቀረብኩላችሁ። እኔ ምን ሲሆኑ አስቧት። አንዳንዴ ነገሩ እውነት ነው እኮ ለወጥ ስታደርገው ይሸጣል። አሁን ጁስ አለ እና ጁስ እኔ የማውቀው ጁስ አትክልት ቤት ጁስ የ10 ብር ጁስ አለ። በፊት 3 ብር ነበር፣ አሁን 20 ብርም ይሁን እሺ። ማንጎ አለ፣ ስፕሪስ አለ ምናምን ባናቱ እንትኑን አታብዛበት። ማንጎም አንዳንድ ቦታ ሲላ ስሟን ቀየረች፣ smoothie smoothie። እኔ ባለፈው ምንድን ናት smoothie ብዬ እዚያ አሎ አንድ smoothie ብዬ አቮካዶ በቴምር ዘንጦ አመጣም እና 102 ብር አቆጥርም። ራሴን ተቀየምኩት። እኔ smoothie ነቱ ቀርቶ እዛው ሸካራ ነው roughly ለምን አልኖርም? Smoothie እንደዚህ ይጫወትብኝ። የተለያዩ smoothie ዎች አሉ ይላል ለጥፏል። ኧረ ተው ተው፣ ከአሁን በኋላ ዝር አይደለም። ምን አለኝ እኔ ፋንቱ ጋር አትክልት ገብቼ አንድ ጭማቂ ከፍሪጅ። ይሄ እኮ አሁን ለወጥ የ smoothie ታሪክ ናት እቺ። ገንፎ በሽንሽን እንደዚህ በመስኖ መልክ ስትቀርብ ያው ሀገሪቷ ያለችበትም የልማት መንገድ የሚያሳያል። መስኖ አሁን ያለንበትን አደረጃ ፍቱት እናንተ ራሳችሁ እንደምተረኮርኩት። ግን ገራሚ ገራሚ ነው። ማባያው እዛ ጭማሪው ምን እንደሆነ እንግዲህ ራሳችሁ ወቁት። እኔ ስኳርም ሊሆን ይችላል፣ እሱን መግለጽ ይከብዳል። እስቲ ቀጣይ አጃይብ አጃይብ ምስል አለ። አጃይብ አጃይብ። እስቲ ቀጣይ ምስላችን ደግሞ ስንመለከት፣ አዎ ቀጣይ ምስላችን ትዝታ ነው። ይሄ ነገር እንደው አዎ ቋንጣ ጠፋች እኮ አንተ። ቋንጣ ፍርፍር ራሱ ከሜኑ ላይ ጠፋች እኮ። ቋንጣ ፍርፍር አድካሚ ናት አሉ። ቋንጣ ፍርፍር እስከምድረስ ሶስት ዱለት ይደርሳል አሉ። የዘንድሮ ዱለት ታውቁታላችሁ። ስጋ ትቀጣለህ ታደርጋለህ። መንገድ ላይ እየመጣች አስተናጋጅ ዘይት አናቱ ላይ እሱ አንድ ቋንጣ ፍርፍር እስኪታመስ ድረስ 10 ዱለት ትሸኛለህ። ስለዚህ አዋጭ አይደለች፣ አያበላም። ያው ዘንድሮ ያበላል አያበላም ተብሎ ቀርቷል። በዚህ ቋንጣ ስንት መከራ አይተናል። ቋንጣ ሰረክ ተብለን እኛ ቤት mother ጢኒ ጢኒ የሚለው መግዛት ነው የቀራት ፍተሻ ጢ ጢ ጢ ጢ ጢ ጢ የሚለው ትምህርት ቤት ስትወጣ እንደዚህ ተፈትሸህ ነው የምትወጣው። ቋንጣ የለኝም ምናምን ብለህ ኋላ ኪስ ከፊት ኪስ ሚስጥር ኪስ ታይቶ ነው ወጥ ባዶ የቀረበት ሁኔታ። በፊት የፍሪጅ እጦት ነው ይሄን ያመጣውና ቋንጣ የራሱ የሆነ generation ነበረው። መጀመሪያ ላይ በቃ ራሱን የቻለ class ያለው ምግብ ሆነ። ካልተቀጠቀጠ አይበላም ቋንጣ። ሹሞች ሀገር እንዴት ነው ሰቆጣ ይላል ግጥሙ። ካልተቀጠቀጠ ቋንጣ ተቀጥቅጦ ነው አለው፣ በፍርፍር በምናምን አለው እያለ እያለ ሲሄድ ሰውም እየሰለቸው እንደመጣ የገባኝ ቋንጣ የሚል ስድብ ሲጀመር ነው። ቀጭን ሰው ሂጃል ቋንጣ ሲባል በቃ የቋንጣ generation አለቀች አለቀች። በዛው እኮ በዛው አለቀች። እኔ ግን አስታውሳታለሁ። ዛሬ እንኳን ያደረሳችሁ፣ አዲስ ዓመት ነው። ቋንጣ እንዴ ወይ ቋንጣ ገራሚ እኮ ነው። እስቲ ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን፣ አዎ ቀጣዩ ምስላችን እኛ ሀገር የሚያስፈልገን ነው። ይሄንን ማስታወቂያ ያነብላችኋለሁ። አሁንም ወደ ዱባይ ሊመለስ ነው። አዲስ ዓመት ነው። ስራ ያስፈልገናል፣ ለውጥ ያስፈልገናል። ዱባይ ውስጥ invest ታደርጋለህ። ዱባይ ውስጥ invest ታደርግ በኪራይ ገቢ return 0% on rental returns capital gains። እንደገና ደግሞ permanent residency ይሰጣል። እንደገና ደግሞ 100% property ownership አለ፣ freehold ማለት ነው፣ ለመሬቱ ሳትከፍል። እንደገና ደግሞ secure investment አለ። እንደገና dedicated escrow account ይከፈትላል። እነዚህን ወደ አማርኛ ሀሳቡን ስመልሰው ከኪራይ ከምታገኘው ገንዘብና ከ capital gain በየአመቱ ካፒታል ከፍ እያለ ሲሄድ ይሄ ለካፒታል ተከፋይ የምትከፍለውን ግብር አይቀበሉህም። Permanent residency ይሰጣል። ቋሚ ነዋሪ ነው ዱባይ። በምን green card በሉት። Invest ብቻ ነው የምታደርገው አንተ። የንብረት ባለቤትነት 100% የራስህ ነው። እኛ ሀገር የንብረት ባለቤትነት ለውጭ ሀገር የተፈቀደ ዘርፍ አለ፣ ለአበሻ የተፈቀደ ዘርፍ አለ። ለእንትን የተፈቀደ ዘርፍ አለ፣ ለአበሻ የተፈቀደ ዘርፍ አለ። ለአበሻ የተፈቀደው ዘርፍ ያው ትዘርፋለህ፣ በደንብ አድርገህ ትዘርፋለህ። ይሄ ነገሮች አሉና 100% investment secure ነው። እንደገና ደግሞ escrow account አለ። እንደገና ደግሞ የ rental return። ይሄ ሁሉ ማበረታቻ ምንድነው? ዱባይ ውስጥ invest እንድታደርግ ነው። አገራት አንተ እነሱ ጋር መጥተህ invest እንድታደርግ ገንዘብን እንድታወጣ የሚሰጡ ማበረታቻ ከፍ ያለ ነው። እኛ ሀገር እንዲህ አይነት ነገር መጀመር አለብን ዘንድሮ። ይህን የሚመለከተው አካል ሊያስብበት ይገባል። ኢንቨስትመንት ይበረታታ ሲባል ከውጭ ከቀረጥ ነፃ መኪና ይገባላል ትባላለህ፣ ላንድ ክሩዘር ታስገባለህ፣ እኛ ላይ አቧራ በትነህ ታልፋለህ። ይሄ አይደለም እኮ የአንተ ኢንቨስትመንት ማበረታቻ ይሄ ነው እንዴ? አንተ 3 ቁጥር ላንድ ክሩዘር ይዘህ ፍር ሁለት chick ጋቢና አስቀምጠህ መንግስት እንደዛማ ክፈል፣ እንደውም ቀረጡን ክፈል፣ ቺኮቹንም እንደገና አፍሰህ ደግሞ አናድድከኝ አንሶ። አሁን እኛ የሚያስፈልገን በስነ ስርዓት ኢንቨስተሮችን ሊስብ የሚችል ነው። ለኢንቨስተሮች የተከለለ፣ ለኢትዮጵያን ኢንቨስተሮች የተከለለ። እርግጥ አንዳንድ ነገር አለ አይምጡብን፣ እንደው በዛ limit ስር ግን ሰፋ ይበል ትንሽና ሰዎችን የሚያበረታታ። እዚህ ሀገር ሰራተኛ ከውጭ መጥቶ የስራ ፈቃድ ለማግኘት መከራ ነው የምታየው። የምግብና መድኃኒት ቁጥጥር ሄዳ ወረቀት ታጽፋለህ፣ ድጋፍ ደብዳቤ፣ ሰራተኛና ማህበራዊ ጉዳይ ይሄ ሰውዬ በሀገር ውስጥ የማይተካ ሙያ ያለው መሆኑን ያረጋግጥልኝ ይላል። ምክንያቱም ሰውየው ኢንጂነር ነው ካልክ ሀገር ውስጥ ኢንጂነር ሞልቷል አይደል? ከውጭ ለምን ሰራተኛ ታመጣለህ? ባመጣስ ምን ችግር አለው? ሀገር ውስጥ እንትን ሞልቷል አይደል? የውጭ ለምን ፍቃድ እንሰጣለን? ስለዚህ አገር ውስጥ የሌለ ሰው ከውጭ መጥቶ የስራ ፍቃድ የሚሰጠው አገር ውስጥ ኢትዮጵያ ውስጥ እኮ የሌለ ሙያተኛ የለም። ኢትዮጵያ ውስጥ ሙያተኛ እኮ አልቸገረንም፣ system ነው የቸገረን ኢትዮጵያ ውስጥ። አገር ውስጥ ያለ ሙያተኛ ከውጭ ብታመጣ አልቀጥርልህም። ምንድነው የማሽን ባለሙያ እና የማሽን ባለሙያ ኢትዮጵያ ውስጥ አለ አይደል እንዴ? ለምን ከውጭ ታመጣለህ ይሏል። እዚህ ያለውንም አልቀጠራችሁትም ሲጀመርማ። ከውጭ ማምጣት ችግር አለው እንዴ ባመጣ? ስለዚህ ከውጭ ማመጣው ታዲያ ምንድን ነው? ከውጭ ማመጣው አስማተኛ አስማተኛም አለ፣ እናንተ አላችኋል። ተአምር ተአምር አስማተኞች በመግለጫ ስክር የምታደርጉት። እና እንደዚህ አይነት ነገር ግን ሊበረታታ ይገባል። ኢንቨስትመንት ከፍ ማለት አለበት። Permanent residency ይሰጣሉ እነ ዱባይ። ቋሚ ነዋሪ ነህ በቃ freehold መሬት invest የምታደርገው በቃ freehold የራስህ ምንድን ነው ግድንግድ ሆቴል ትሰራ እናንተ በአንተ በኩል ተንተርሰው ደንበኞች ስለሚመጡ ዱባይ ቁጭ ብላ ትቀበላለች። ሳቢ አልጋ ይዛሉ። አንተ ሆቴል ጋር መጥተው አንተን ይኮተኩተዋል። አንተ እኮ ገንዘብ ማግኛቸው እኮ ነው ማሚላቸው ነው እኮ። አንተ residency ይሰጣል፣ መሬት በነፃ ይሰጣል። ምን ትባላለህ? ይንከባከበዋል። በአረብኛ ሁሉ ያው እንዲህ ሰላምታው ይቀርብልሃል። አንተ ምርጥ አድርገህ invest ታደርጋለህ። አንተም ብለው ሆቴል ውስጥ የሚኮለኮለው ሰው ለዛ አገር ገንዘብ ዶላር ያመጣሉ። እኛ ሀገር ባለሀብቱም ይጉላላል፣ invest የሚያደርገውም ይጉላላል፣ ተጠቃሚውም ይጉላላል። ይሄ ነገር መስተካከል አለበትና እስቲ ይሄን እንደ መነሻ እንደ መማሪያ እንዲሆነን ብዬ ነው። ቀጣይ ምስላችንን እንመልከት እስቲ። ቆንጆ ቆንጆ ምስሎች ናቸው በእውነት ያሉት። አዎ፣ ቀጣይ ምስላችን እህታችን የማንበብ ችግር አዲስ ሹራብ ገዛች። ምን ታርገው እቺ ልጅ አዲስ ሹራብ ገዛች። ሰውማ ምትወላት ሊሆን ይችላል። ምን እንደሆነ እኮ የምታውቀው ጉዳይ የለም እኮ። Dead inside ይላል የለበሰችው። እኔ ድብን ልበልልሽ እንደው አይን ውጣው ነው በነገራችን ላይ አይ ውስጥ እንደዚህ አድርጋው አይ ተሸፍኖ ነው እንጂ dead inside ይላል። እና ኧረ የምትለብሱትን እያወቃችሁ ባካችሁ። ሰሞኑን የቲሸርት አይነት እንደ ጉድ እያየሁ ነው እዚህ ከተማ ውስጥ። ግማሹ ምን እንደሚለብስ አያውቀውም። ግማሹ እላዩ ላይ የተጻፈውን አንብቡት እስኪ ቲሸርታችሁ ላይ የተጻፈውን I'm a donkey የሚል አይቻለሁ ባለፈው ይባላል። ነውር አይደለም። ሰው ቢል አይሻልም እንዴ? እኛ እኮ እንላለን እኮ ሁኔታን አይተን እንዲህ በአደባባይ ከምታምን የእኛ ህዝብ እኮ ችግር የለበትም። አንተ የሆንክ አህያ እኮ ነው ይላል እኮ ሰው እኮ። ግን ቀድመ አህያ በሉኝ ግን አይባልም። እሱ አሁን I'm dead inside ግድ የለሽም። እኛ እንገምግም፣ እድሉን ለእኛ ስጭን እንገምግምና እኛ አለሽ የለሽም የሚለውን እኛ እንበል። ግድ የለም ውስጡን እና በቃ እዚህ ላይ ነው ዝም ብላችሁ ያዙት። የምትለብሱትን ነገር እወቁ። የምትለብሱትን ነገር፣ የምታደርጉትን brand፣ የምትለብሱት brand ላይ ያሉት ምልክቶች ምን እንደሚወክሉ ምን ምን እንደሆኑ እወቁ። ይሄ superstitious ኡን ነገር ሰው እንዲህ ነው እንዲህ ብሎ ተውና ቢያንስ ፍጥጥ ያለ ነገር አትልበሱ በቃ። እና ይሄ ነገር እንዳው ሰው ምን ይለናል? በነገራችን ላይ ፈረንጆቹ የሚያደርጉት አውቀው ነው። Hustler የሚል ያደርጋሉ ጥቁሮቹ። ያው ጨበርበርተኝ ነው hustler እንግዲህ ዝም ብሎ በቃ እዚህ እዛ እንትን የሚል ነው። I'm a gangster ምናምን የሚል ያደርጋሉ። ፈልገው ነው ግን ሆን ብለው ነው የሚያጽፉት። ከፖሊስ ጋር ጸብ ያለው ሰው gangster የሚል ያደርጋል። የሆነ መለያ የራሳቸው gang ቡድን፣ አደንዛዥ ዕፅ አዘዋዋሪ ቡድን ያላቸው ያደርጋሉ። ምናምን ያደርጋሉ። Flicker ምናምን flirt ማአት ነገር አለ እና እነሱ እኛ society ውስጥ ሲመጣ የእኛ ህብረተሰብ ጨዋ ህብረተሰብ ነው። እንዲህ አይነት ነገር አይቀበልም። እና እኛ ደግሞ እንደ ህብረተሰባችን ራሳችንን ነገር አድርገን መሄድ እንችላለን። ወይ ደግሞ ባይጻፍስ በፊት አልተጻፈ ሸማ ነበር በደህናው ጊዜ። እስቲ ቀጣይ ምስላችን እንመለከታለን። አዎ ቀጣዩ ምስላችን ይሄው እርፍ በሉ እንግዲህ። ይሄ ምስል ደስ ይላል። እግረኛ መንገድ መጨረሻው ላይ ያያችሁት በእግር ትሄዳለህ ትሄዳለህ ትሄዳለህ፣ ትጋጫለህ ቆርቆሮ ጋር። ከተጋጨ በኋላ ወደ ዋናው አስፋልት ትገባለህ፣ ትገጫለህ በመኪና። ይሄ ነው እንግዲህ። እና አሁን የእግረኛ መንገዶች ላይ የምታደርጉት እንክብካቤ ምን ይላል። ይሄ አጥር ነው የግለሰብ አይመስለኝም። የወይዘሮ ለማሽ እንትን ግቢ ይመስላል እንዴ? ይመስላል። የጋሽ አደፍርስ ግቢ ይመስላል? አይመስልም። እንደዚያ አያጥሩም ግለሰቦች፣ መንግስት ነው እንዲህ የሚያጥረው። እና ምንድን ነው የምንነግሩን? በሬዲዮ የምነግሩን ስንት ዜጋ ነው ያለው እዚህ ሀገር? እኔ እኮ መንገድ ላይ ጥንቃቄ አድርጉ፣ በእግረኛ መንገድ ላይ ይለፉ ምናምን ምናምን ትላላችሁ። እግረኛውን መንገድ ዘግተው እኔ ከዛ አስፋልት ላይ ገብቼ እገጫለሁ። ከዛ ዜና ላይ ለእግረኛ ቅድሚያ ባለመስጠት ትለኛለህ። እንዴት ቅድሚያ ይስጡኝ? መንገዳቸው ላይ ገብቼባቸው የኔማ ተዘጋ፣ ዘጋችሁት የኔን። ይሄ አሁን ምንድን ነው? ይሄ መንግስት መንግስት ሲሆን ብቻ አንዳንዴ ወይ የመንግስት አካላት የመንግስት ወይ ደግሞ ትልልቅ ሀብታም ድርጅቶች የግል ድርጅቶች ሲሆኑ ብቻ ነገሮች አይገኑም። ግለሰብ ሲሆን አንድ ሚስማር ስትመታ የሚስማሩ beat አላማረኝም፣ beat ኡ አላማረኝም ብሎ ደንብ ቤት ይመጣል። ደንብ ቤት አንኳኩቶ ይሄ ነገር ሚስማር ነው፣ ዘነዘና ነው፣ ሚስማር ቡና ነው፣ ቡና አይደለም። እዚህ ድረስ በአንድ 12 ቁጥር ሚስማር ግብ ግብ እንያዛለን ግለሰብ ስንሆን። ትልቅ ድርጅት ወይ መንግስት ሲሆን ግን ግማሽ አስፋልት አጥራችሁ ጸጥ፣ ማንም ሰው ጸጥ፣ ማን ይሰማናል እኛ? እና እንዲህ አይነት ነገር እናንተ አርአያ ካልሆናችሁ ሰው ሲጥስ ህገወጥ፣ እናንተ ስትጥሱ ህጋዊ መሆን የለበትም። ይሄ ነገር መስተካከል፣ እንዲህ አይነት ነገሩን አርሙ እስቲ። በዚህ ዓመት እንሻሻል። የመጀመሪያ ሳምንት ነው የ2012 እና እየተደማመጥን እስቲ እየተሻሻልን እንሂድና እንዲህ እንዲህ አይነት ነገር የሚነሳ እንደው ፍንጩ ይኑር። በአንዴ ጥርግርግ አድርጋችሁ አንሱት ሳይሆን እስቲ ሲነሳ እስቲ እንደው አንዳንዴ የእግረኛ መንገድ የሰፈር ውስጥ መንገድ ታጥሮ እኔ አሁን ሰፈር ውስጥ ሄደ ሄደ አጥር አውቃለሁ። ሰፈር ውስጥ የሆነ ሰውዬ ባለስልጣን ነበር እዛ ሰፈር። ያው ጠበበው ግቢው መሰለኝ አጠረው። ምንድን ነበር የነበረው? በጀርባ ቤት በኩል ሄደህ እንደዚህ ሄደህ ታጥፈህ ወደ አስፋልት ያስወጣል። አሁን normally መሄድ ያለብህ በዚህኛው መንገድ ነው፣ ዞሮ ወደ አስፋልት የምትሄደው። እቺ ግን ከድሮ ጀምሮ ከልጅነት ጀምሮ አቋራጫችን ናት። ሄደህ እንደዚህ ሄደህ ያስወጣል። ሁሉም ሰው በዛ ነው ያለው። ሙሽራ ሁሉ ወጥቶበታል። በዛ በኩል ሙሽራ ወጥቷል። በዛ በኩል ወጥተው ስንት ቁም ነገር ትዳር የበቁ ሰዎች አሉ። በዛ አቋራጭ ወጥተው የሆነ ሰውዬ መጣ። አቋራጭነቱን አላመነበትም። አስቡት፣ ማህበረሰብ እኮ ነው የሄደበት፣ አንድ ሰው አይደለም። ማህበረሰብ ሙሽራ ተጋብቶበታል ስላችሁ እሺ ምናምን የኛ ሙሽራ ሹራብ ሰሪ ወሰዳት አስተማሪ ተብሏል። ያኔ በድሮ በዛ ሄዶበት መጣ ሰውየው። ትናንት እኮ ነው የመጣው፣ አልተመቸውም። እንደዚህ እንደዚህ እንደዚሁን እሱ ግቢ ውስጥ አደረገው እና ሙሉን አጥር አደረገው። ከዛ በዚህ በኩል እንሄዳለን እኛ በላይ በኩል ያው ስንት ዓመቱ ምን ወፍ የለም። አንድ ሰው እንደዚህ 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 ያጥራል። እንደ አንድ እኮ ትከልላለህ እኮ ሙሉውን እንደዚህ ሙሽራ አለፈ ስንት ሰው የተንሸራሸረበት መንገድ ግቢው አደረገው አጥሮት። እና ይሄ አሁን እሱ ህጋዊ ነው። ምክንያቱም ያው ታውቁታላችሁ። እኔ ከዛች እንደዚህ እንደዚህ ውስጥ ራሱ ቴዘር እንኳን ብጫወት አስፋልት ስቀይ ደንብ ይመጣል። እና እኛ ህገወጥ ምንድን ነን እኛ ነው ይሄ ነገር ይታይልን። እስቲ እንቀጥላለን ምስሉን ስንቀጥል ይኸው ይሄም መቅረት ያለበት ነው። አጅሬው መሀል አስፋልት ላይ እዚህ በኩል ፍሬቻ ቆሞ እዚህ በኩል እንትን ቆሞ ቅድም ያልኳችሁ ታሪክ ነው። ያንፈሸፍሽላል አስፋልት ላይ። በቃ ዘንድሮ እኮ ቀረ እኮ። እኔ እኮ ምንድን ነው ወይ ፖፖ ይዘህ ግባ በቃ ወይ እግዚአብሔር parking የሆነ ካፌ መግባት ከደከመ ፖፖ ይዘህ ግባ በቃ። ግራ ገብ እንዴት መሀል አስፋልት ላይ ሰው ይሸናል? ግን እንዴት ይሸናላችሁ? ኧረ እንዴት ነው ግን የሚሸናላችሁ? እንዴት ነው እሺ ብሎ የሚሸናላችሁ ግን እንዴት ነው? አሁን ይሄ እኮ ከባድ እኮ ነው፣ በጣም ከባድ። መብራት በርቷል። ቀይ መብራት ስለያዘው ምን ያርግ? ቀይ መብራቱን ተገን አድርጎ እዚህ ጋር ፍሬቻ ብርታ ቆማለች መብራት። ይሄኔ እንግዲህ ሴትም ልትሆን ትችላለች እኮ እግዚአብሔር ይስጥ። ለነገሩ ወደ ጋቢና መሽናት ወደዛስ ብሸና ልጅ የማን ያለ ይባላል። ወደ አደባባይ እኮ ብሸና እኮ የተለያየ ግጭትና ትርምስ እኮ ይነሳል እኮ አስፋልት ላይ። እንዴ ይሄ አሁን ይሄንን እኔ እንደዚህ አይነቱን ምንድን ነው የምትሉት? እስቲ ምን ትሉታላችሁ? መንገድ ላይ ሲታይ ምንድን ነው የሚባለው? እኛ አሁን ደግሞ ሌላው የምናደርገው ነገር ምንድን ነው? ሁሌ ከመንግስት የምንጠብቀውና ሁሌ ከአስተዳደር አካላት የምንጠብቀውና ሁሌ እንደ ዜጋ ማድረግ የሚገባን ነገር ተቀላቅሎብናል። አንዳንዱ ነገር ላይ መንግስት አይመለከተውም። ሽንት ይቆጣጠር መንግስት አይመለከተውም እኮ። እኔ ዝም ብዬ ሳስበው አንዳንድ ቀን ምን አገባው መንግስት ሽንት ተሸና አልተሸና? የሚያገባን እኛን እኮ ነው። እኛ ጸጥ ነው የምንለው። መንግስት መጥቶ ይዝጋ ዚፑን፣ የሰውየውን ዚፕ የመንግስት አካላት መጥተው ይዝጉት፣ በጀት ይመደብ የእሱን ዚፕ ለመዝጋት። ማህበረሰብ አያወግዝም ይሄን ሰውዬ። መገላመጥ ማውገዝ ምንድን ነው በእናት ማለት ይሄን ሰው cast out ማድረግ አለብህ እኮ። እንደዛ ሲደረግ ድርጊቶች እየቀነሱ ይመጣሉ። ሳስበው መንግስት ድንች ልጣጭ ጣልሽ አደባባይ ላይ ሸና ምናምን እያለ busy አድርገነው ነው ዋና ዋናውንም ስራ እየሰሩ ያሉ ነው ሰዎቹ። እና ይሄ ነገር በቃ ህብረተሰብ መንቃት አለበት። እስቲ የኃላፊነት ዘመን እንኑር፣ እኛ እንንቃ። እስቲ ሰው መንገድ ላይ ሽንት ሲሸና አቦ አንተ እዚህ ጋር ትሽና በቃ ዞር በል ከሚል ይጀመር እስቲ። የተረፈውም ሰው ሰውየው እንትን ማለት ሽንቴን እዛ ጋር ልሽና ሲል ጓደኞችን ሸንተና እጠብቃለሁ። Girlfriend ኡ ሆነሽ እየሸኘሽ መንገድ ላይ ቆይ አንዴ የኔ ውድ ብሎ ሄዶ ሸንቶ መልሶ አቅፍሻል። እንደገና አብሬ አንቺማ ምን ታረጊ ለምደሽ ማለት ያው ምንም ቢነካካም ያው ያንቺው ነው ጨዋታው እንደምላችሁ። እና ነገሩ አሁን መንግስት እዚህ ውስጥ መግባት የለበትም። እኛ ኃላፊነታችን እንወጣ፣ እናውግዝ። በቃ ምን ማውገዝ እኮ አይቆጥርብንም እኮ። በቃ ሽንት የሚሸና ሰው ማውገዝ፣ boyfriend ሽም ቢሆን አውግዥው፣ ሌላ ነገር ሌላ ነው። እንደ እኛ ምን በወጣን፣ አንቺ እሺ ወቂ፣ እኛ ምን በወጣን፣ እኛ የምናይበት ዕዳ አለብን። እና ይሄ ሁሉ ነገር በቃ ይስተካከልልን። ኧረ ቀጣዩ ምስል ስጡኝ፣ ብዙ ነገር ላወራ እችላለሁ። ቀጣዩ ምስል ስጠኝ ጎሽ፣ እኔ ሌላ ነገር ሳላወራ። አዎ ቀጣዩ ምስል የዕለቱ አንደኛ ምስላችን ነው። እንኳን ለ2012 አዲስ ዓመት አደረሳችሁ። አሁንም አዲሱ ዓመት ተስፋዎችን የምናደርግበት ዓመት፣ ከታች ተነስተን ላይ የምንደርስበት፣ ተስፋ የማንቆርጥበት፣ በተለይ በሀገራችን በራሳችን ተስፋ የማንቆርጥበት ዓመት እንዲሆንልን እመኝላችኋለሁ። ከልቤ ነው። በተለይ ወጣቶች ይሄ ምስል ለእናንተ መማሪያ ይሆናል። ይሄ ናይጄሪያዊ ግለሰብ በአየር መንገድ ውስጥ በጽዳት ሰራተኝነት የተቀጠረ ነው። ለ24 ዓመት ያህል ጽዳት ሰራተኛ ሆኖ ሰርቷል። ግቢ አጽድቷል፣ ሽንት ቤት አጽድቷል፣ ቆሻሻ ወልውሏል። ተርሚናል ውስጥ እያንዳንዱ ሰው አጭሶ የሚጥለውን ቁሩ ለቅሟል። ያልሰራው ነገር የለም። አውሮፕላን ውስጥ ሰዎች ወደ ላይ ያላቸውን ምን ያሉትን የሚጣለውን ሰውየው profile ኡ ብዙ ነው። ከዛ ተነስቶ ለመጀመሪያ ጊዜ የአውሮፕላኑ ዋና አብራሪ ካፕቴን ሆኖ ይህንን እንትን የአውሮፕላኑ የአየር መንገዱ ሰራተኞች በክብር ያደረጉለት በጣም ለብዙ ሰው አርአያ የሆነ ሰው ነው። እና እኔ ስሜቴን በጣም ነው የነካኝ ሰውዬ ሳይ። 24 ዓመት እንደዚህ አይነት ነገር ኖሮ ሰው ተስፋ ሳይቆርጥ እንደዚህ በቃ garbage እያጸዳ፣ ያን እያለ ቤተሰብ እያስተዳደረ እንደዛ እያደረገ አሁን ዋና ካፕቴን ለመሆን ደርሷል እያለ እያደገ የአውሮፕላን ውስጥ ከግቢ ውስጥ ጽዳት የአውሮፕላን ውስጥ ጽዳት፣ ከአውሮፕላን ውስጥ ጽዳት የ cabin crew መስተንግዶ ከምናምን ምናምን እየተማረ፣ ቴክኒክ ምን እየተማረ እዚህ ደረጃ ደርሷል። ሰዎች በተለይ ወጣቶች these days በራሳችሁ ተስፋ አትቁረጡ። በሙያችሁ፣ በስራችሁ፣ በሀገራችሁ የትም መድረስ ይቻላል። በአቋራጭ በሊቢያ በመተማ ምናምን እየሄድን ሰው ሲሞት የማንሰማበት ዓመት ያርግልን ዘንድሮ። ወጣቶች በተለይ ተሰብስባችሁ የሀገሬ ጉዳይ ያገባኛል የምትሉበት ጊዜ ያርግልን። ምን አገባኝ የሚል ሰው ባልሰማ ደስ ይለኛል ዘንድሮ እኔ ብችል እንደው ቢቀንስልኝ። እና ይቻላል፣ ይደረሳል። የማይደረስ ነገር የለም። ውጭ ሀገር ሲሆን ሲሆን ስቴዲየም የሚያክል ሽንት ቤት ወልውላችሁ መኪና እንገዛለን ትላላችሁ። አገር ውስጥ ሲሆን ሲሆን ግን ስራ ለመስራት ሰው ወኔውን አጣች። ሀገር ምን አደረገች እንዲህ ይላል። አገር ውስጥ መለወጥ ይቻላል። አገር ውስጥ መስራት ይቻላል። ዱባይ ድረስ ሄደሽ ያን የሚያክል ካምቦሎጆ የሚያክል እንትን ከማጽዳት እዚህ ሀገር ውስጥም እንደዛ ይደረጋል፣ ይሰራል። ከዛ በላይ ስራ ይሰራል። ከህዝብ ጋር፣ ከወንድም ጋር፣ ከአገር ጋር እየተኖረ ማደግ ይቻላል። እና ይሄን ሰው በጣም አድንቄዋለሁኝ። እኔ እጅግ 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 በቃ ከፍተኛ መነሳሳትን ፈጥሮልኛል። እኔ ለእናንተም እንዲህ አይነት ስሜት እንደሚሰጣችሁ ተስፋ አደርጋለሁኝ። የሳምንቱ ጨዋታችን የዛሬው ይሄንን ይመስል ነበረ። የመስከረም ወር የመጀመሪያ የሳምንቱ ጨዋታችን ነው። መግቢያውን ነው ዛሬ የሰማችሁት የሳምንቱ ጨዋታን። እንግዲህ ደግሞ የሚቀጥለው ሳምንት አልኳችሁ ብዙ ብዙ ዝግጅቶች አሉ። የተለያዩ ነገሮችንም እያወራን ነው የምንመጣው። የተለያዩ ሀሳቦችን እናነሳለን። ዛሬ ያነሳናቸው ነገሮች በሙሉ እንግዲህ በዚህ መልኩ ነው የምናጠቃልለው። የሳምንቱ ጨዋታውን ፋና ቲቪ የፌስቡክ page ኣችን ነው። Page ኡን like በሉት። Group አለን፣ join በሉ። የቴሌግራም ቻናልም አለን። ምስሎቻችሁን ሁሉንም ነገር ልትልኩልን ትችላላችሁ። በቀጣይ ሳምንት እንግዲህ ሌሎች አዳዲስ ነገሮችንም የእናንተንም ሀሳቦች አጠቃላይ እመጣለሁኝ። ለአለባበስ እንደዚህ እንጣርጎ ያለበሰኝ ኮተት fashion stylist ፍቅር ነው። ቦሌ ነው የሚገኘው። እንኳን አደረሳችሁ ብሏችኋል። እሱም ፍቅር ይስጠን፣ ጤና ይስጠን፣ አገራችንን ሰላም ያድርግልን። ጤና ይስጥልን።